ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ።
እሺ፣ እንግዲህ የራቀውን አቅርቦ የተሰወረውን ገልጦ የረቀቀውን አጉልቶ ሚስጥሩን እውቀቱን ጥበቡን እንዲገልጥልን ቅዱስ ፈቃዱ ይሆንልን። ቀጥታ ወደ ቃለ እግዚአብሔሩ ከመሄዴ በፊት በእውነት በቅንነት በዚህ ሰዓት ይህንን የእግዚአብሔርን ቃል የምትማሩ እህት ወንድሞቼ፣ በተለይ ከ guest በታች ያላችሁ almost ወደ 135 ሰው አካባቢ አለ። 300 400 ሰው እንዲደርስ ሁላችሁም አምስት አምስት ጊዜ copy link እንድታደርጉ በእግዚአብሔር ስም በትህትና ጠይቃችኋለሁኝ። እግዚአብሔር ቢፈቅድ ቢወድ ላለን 10 ወይም 15 ደቂቃ የምንማማርበት ርዕስ የሚሆነው የማቴዎስ ወንጌል ምዕራፍ 16 ቁጥር 13 ላይ ያለውን መለኮታዊ ቃል በማንሳት ይሆናል። ርዕሳችን ሰዎች የሰውን ልጅ ማን እንደሆነ ይሉታል የሚል ነው። ሰዎች የሰውን ልጅ ማን እንደሆነ ይሉታል። ይህንን ቃል የተናገረው የቃሉ ባለቤት ከሶስቱ አካል አንዱ አካል የአብ አካላዊ ቃል የሆነው ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ የጠየቃቸው ደግሞ አልጫውን ዓለም በወንጌል ለማጣፈጥ ከተለያየ ግብር የጠራቸው 12ቱ ደቀ መዛሙርት ናቸው። ደቀ መዛሙርቱ ክርስቶስ በዋለበት እየዋሉ ባደረበት እያደሩ የእጆቹን ታምራት የተመለከቱ እነሆ እስከ ሕይወታቸው ፍጻሜ ከእርሱ ሳይለዩ በብዙ መከራ ዋጋን ከፍለው የክብርን አክሊል የተቀዳጁ ሐዋርያት ናቸው። ይህንን ኃይለ ቃል የጻፈልን ከ12ቱ ደቀ መዛሙርት አንድም ከአራቱ አበይት ወንጌላውያን መካከል አንዱ የሆነው ሐዋርያው ቅዱስ ማቴዎስ ነው። ቅዱስ ማቴዎስ እንግዲህ ለመንፈሳዊ አገልግሎት ከመጠራቱ አስቀድሞ በመንግስት መስሪያ ቤት ቀረጥ በመቀረጥ ግብር በመሰብሰብ በታማኝነት ያገለግል የነበረ ግን ኋላ ክርስቶስ ኢየሱስ ከጠራው በኋላ ሁሉን ትቶ የተከተለ ሐዋርያ ነው። ክርስቶስ ይህንን መሰረታዊ ጥያቄ ለምን ለደቀ መዛሙርቱ ጠየቀ? እንደገናስ ሰዎች የሰውን ልጅ ማን እንደሆነ ይሉታል ብሎ ሲጠይቅ ሰዎች ያላቸው እነማንን ነው? የሰው ልጅስ የተባለው ማን ነው የሚለውን ጥያቄ ያነሳልና በጊዜው ሰዎች ያላቸው የክርስቶስን የማዳን የዕለት ተዕለት ተግባር ያልተቀበሉ ሰዱቃውያን፣ ጸሐፍት፣ ፈሪሳውያን፣ አይሁዶች እና ደግሞ ከአንደበቱ ስህተት ከሰውነቱ ግድፈት ለመፈለግ ከስር ከስር የሚከተሉትን ሕዝብ ነው ሰዎች ብሎ የጠየቃቸው ያነሳቸው። የሰው ልጅ ያለው ግን እርሱ ሰው ከሆነች በስጋም በነፍስም ንጽሕት ከሆነች ከእመቤታችን ከቅድስት ድንግል ማርያም ከስጋዋ ስጋ ከነፍሷ ነፍስን ነስቶ ፍጹም አምላክ ፍጹም ሰው ሆኖ በአጭር ቁመት በጠባብ ደረት ተወስኗልና የሰው ልጅ ብሎ ራሱን ገልጧል። ስለዚህ እነዚህ በአፋ ያሉ ሰዎች እኔን ማን ብለው ይጠሩኛል፣ ምን ይሉኛል ብሎ ክርስቶስ ኢየሱስ ለደቀ መዛሙርቱ ጥያቄ አቅርቧል ማለት ነው። በዚህ መሃል እንግዲህ ደቀ መዛሙርቱ ጌታ ሆይ አንተን ሊቀ ነቢያት ቅዱስ ሙሴ ነህ ይሉሃል። ምክንያቱም ሙሴ ከሰማይ መናን አውርዶ ከዓለት ላይ ውሃን አፍልቆ እስራኤላውያንን መግቧልና፣ አንተም አምስት እንጀራ ሁለት ዓሣን አበርክተህ ሕዝቡን መግበሃልና። እንግዲህ ቅዱስ ሙሴ ወደፊት ደብረ ታቦር ላይ በስፋት ሊቃውንቱ ያስተምሩናል። ከእግዚአብሔር ጋር በመነጋገር እስራኤላውያንን ከጨካኙ ከፈርዖን የባርነት ቀንበር ነፃ እንዳወጣቸውና ፈርዖንንም በ9 መቅሰፍት በ10 ሞተ በኩር በ11ኛው ስጥመተ ባህር ድል እንዳደረገ ይነገርለታልና ሙሴ ነህ ይለዋል አሉት። ሌሎቹ ደግሞ የለም ጌታ ሆይ ታላቁ ነቢይ ኤልያስ ነህ ይሉሃል። ኤልያስ 3 ዓመት ከ6 ወር ዝናብ የሰማይ መስኮትን በመዝጋት ዝናብ እንዳይዘንብ አድርጓልና፣ አንድም ይህ ታላቁ ነቢይ ኤልያስ በእሳት ሰረገላ ተነጥቋል። ጣዖት አምላኪዎቹን አክዓብና ኤልዛቤልን እነሆ አስጨንቋል። ደግሞም 450 የበኣል ነቢያቶችን በቂሶን ወንዝ አስወግዷል። አንድም እኔ ከአባቶች አልበልጥምና ውሰደኝ ብሎ ራሱን በትህትና ዝቅ አድርጓልና ኤልያስ ነህ ይሉሃል አሉት። የለም ሌሎቹም ደግሞ ጌታ ሆይ ገና በእናቱ ማኅፀን ሳለ የቀደስከው የለየኸው ያ ታላቁ ነቢይ ኤርምያስ ነህ ይሉሃል። ጌታ ሆይ እንዲህ ብቻ አይደለም፣ መጥምቀ መለኮት ቅዱስ ዮሐንስ ነህ ይሉሃል፣ ሌሎቹም ከነቢያት አንዱ ነህ ይሉሃል በማለት ሕዝቡ የሚሉትን ደቀ መዛሙርቱ ለክርስቶስ ኢየሱስ እንደነገሩት ይገልጣል። ከዚህ በኋላ ጌታችን መድኃኒታችን ኢየሱስ ክርስቶስ ጥያቄውን ወደ ደቀ መዛሙርቱ አመጣና እንዲህ አላቸው፣ መልካም እናንተስ እኔን ማን እንደሆኑ ትላላችሁ አላቸው። በዚህ ሰዓት ሊቀ ሐዋርያት ቅዱስ ጴጥሮስ ፈጠን አለና አንተ ክርስቶስ የሕያው የእግዚአብሔር ልጅ ነህ በማለት ጌታችን መድኃኒታችን ኢየሱስ ክርስቶስ የእግዚአብሔር አብ የባሕርይ ልጅ እንደሆነ አስረግጦ ተናገረ። አምላካችን ኢየሱስ ክርስቶስ ይህንን ስጋና ደም ስጋዊ እውቀት እንዳልገለጠለት ነገር ግን የሰማዩ አባቴ እግዚአብሔር መንፈስ ቅዱስ ገልጦልሃልና አንተ ብፁዕ ነህ ብሎ አክብሮ የመንግስተ ሰማያት መክፈቻም ቁልፍ እንደሰጠው በእርሱ አለትነት ቤተክርስቲያንን እንደመሰረተ መጽሐፍ ቅዱስ በስፋት ይገልጣል። እንግዲህ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ይህ ርዕስ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያን አስተምሮ የዛሬ ሳምንት ከ5 ቀን ከ6 ቀን በኋላ ደብረ ታቦርን እናስባለን እና በፊልጶስ ቂሳሪያ ደቀ መዛሙርቱን የጠየቃቸው ጥያቄ አለ። ለዚህ ጥያቄ መልስ ሰጥተዋል። እንደገና ክርስቶስ ማን እንደሆነ ደግሞ ሊቀ ሐዋርያት ቅዱስ ጴጥሮስ መልሷል። ነገር ግን ሕዝቡ ያሉትን ያነሱትን ጥያቄ ደግሞ የደብረ ታቦር ዕለት በ13 በስፋት ቤተክርስቲያኗ ታስተምራለች እና ወደዛ እንመለሳለን ማለት ነው። ከዚህ ኃይለ ቃል በመነሳት ጌታችን መድኃኒታችን ኢየሱስ ክርስቶስ እውን ማን ነው? እንግዲህ እንደ ቤተክርስቲያናችን አስተምህሮ ክርስቲያኒዝም ውስጥ ክርስቲያንን የሚሉ ክርስቶስ ኢየሱስን የሚቀበሉ ደግሞ መልሰው የተቀበሉትን ያህል አማላጅ ነው፣ ሌሎቹ ሩቅ ብእሲ ነው፣ ሌሎቹ ትንሹ እግዚአብሔር ነው፣ ሌሎቹ እንደዛ ነው እያሉ ከአንደበታቸው ደስ የማይል ቃልን ሲያወጡ እንሰማለን፣ እናደምጣለን። ነገር ግን ክርስቶስ የጠየቀው ጥያቄ ነው። ሰዎች የሰውን ልጅ ማን እንደሆነ ይሉታል። ዛሬ በዓለማችን ላይ ያሉት ክርስቲያንን የሚሉ የተለያየ ቤተ እምነቶች ክርስቶስን ማን ይሉታል ስንል ብዙ አይነት ጥያቄዎች አሉ፣ የሚሰጡትን መልስ አለ። ወደ እርሱ አልገባም። ነገር ግን እንደኛ እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቅድስት ቤተክርስቲያን አስተምህሮ ኢየሱስ ክርስቶስ ማን ነው ስንል ቀዳሚው የእግዚአብሔር አብ የባህሪ ልጅ ነው። የእግዚአብሔር አብ የባህሪ ልጅ ነው ኢየሱስ ክርስቶስ ማን ነው ስንል ይህም ዓለም ሳይፈጠር ዘመን ሳይቆጠር ጌታችን መድኃኒታችን ኢየሱስ ክርስቶስ ከባህሪ አባቱ እግዚአብሔር አብ ተቀዳሚና ተከታይ ሳይኖረው አንድያ የበኩር ልጁ ሆኖ ተወልዷል። ነቢየ እግዚአብሔር ቅዱስ ዳዊት በመዝሙር ምዕራፍ 2 ቁጥር 7 ላይ የጻፈልን መለኮታዊ ቃል አለ። ቃሉን የተናገረው ወይም እየተናገረ ያለው እግዚአብሔር አብ ነው። እየተነገረ ያለው ደግሞ እግዚአብሔር ወልድ ኢየሱስ ክርስቶስ ነው። ቅዱስ ዳዊት ሲጽፍ እንዲህ አለ፣ እነሆ እግዚአብሔር አለኝ አንተ ልጄ ነህ፣ እኔ ዛሬ ወለድሁ ይላል። አንተ ልጄ ነህ፣ እኔ ዛሬ ምን አደረግኩ? ወለድሁ። ይህንን ቃል እየተናገረ ያለው እግዚአብሔር አብ ነው ብያችኋለሁ። እያደመጠ ያለው ደግሞ ጌታችን መድኃኒታችን ኢየሱስ ክርስቶስ ነው። አሁን ወደ ስጋዊ ሐሳብ እና ሌላ ቃል ስንጠቃ ውስጥ እንዳትገቡ፣ ቃል በቃል ወንጌሉን የሚለው ነው የማነብላችሁ። ስለዚህ ኢየሱስ ክርስቶስ የእግዚአብሔር አብ የባህሪ ልጅ ነው ስንል መቼ ለሚለው ዓለም ሳይፈጠር ዘመን ሳይቆጠር ፍጥረት ሳይፈጠር ማለት ነው። ብዙ የመጽሐፍ ቅዱስ ማስረጃዎች አሉ። ሌላው ኢየሱስ ክርስቶስ አሁንም ማን ነው ስንል ቤተክርስቲያን መልስ የምትሰጠው ዓለም ከተፈጠረ ዘመን ከተቆጠረ በኋላ ደግሞ የእመቤታችን የቅድስት ድንግል ማርያም አንድያ የበኩር ልጇ ነው።
በቀዳማዊ ልደቱ ያለ እናት፣ በዳህራዊ ልደቱ ያለ አባት ኢየሱስ ክርስቶስ ተወልዷልና። ይህ ብቻም አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ነው ስንል ፈጣሪ ዓለማት ነው። በአባቱ ፈቃድ፣ በራሱ ፈቃድ፣ በመንፈስ ቅዱስ ፈቃድ ዓለምን ካለመኖር ወደ መኖር፣ እምአልቦ አልቦ አበቦ ማለት ነው። ካለመኖር ወደ መኖር። በነገራችን ላይ የቴዎሎጂያን መምህራን ይህ ለእግዚአብሔር ለባህሪው አይመጥንም፣ ከፍቅሩ የተነሳ እርሱ ዓለምን አምጥቷል ፈጥሯልና በማለት ይናገራሉ። ግን ኢየሱስ ክርስቶስ ማን ነው ስንል እርሱ ፈጣሪ ዓለማት ነው። በአባቱ ፈቃድ፣ በራሱ በመንፈስ ቅዱስ ፈቃድ ኢየሱስ ክርስቶስ ዓለምን ምን አድርጓል? ፈጥሯል። መጽሐፍ ቅዱስ ኢየሱስ ክርስቶስ ፈጣሪ ዓለማት እንደሆነ ብዙ ይገልጣል። ሊቀ ነቢያት ቅዱስ ሙሴ ከጻፈው ከአምስቱ ብሔረተ ኦሪት በኦሪት ዘፍጥረት ምዕራፍ 1 ላይ በቀዳሚ ገብረ እግዚአብሔር ሰማይ ወምድር፣ በመጀመሪያ እግዚአብሔር ሰማይና ምድርን ፈጠረ። እግዚአብሔር ኢየሱስ ክርስቶስ እርሱ እግዚአብሔር ነውና። በአዲስ ኪዳን ስንመለስ እርሱ ኢየሱስ ክርስቶስ እግዚአብሔር ስለመሆኑ ደግሞ ንባቤ መለኮት ታዎሎጎስ አቡቀለምሲስ ፍቁረ እግዚእ ቁጽረ ገጽ ቅዱስ ዮሐንስ በመጀመሪያ ቃል ነበር፣ ቃልም በእግዚአብሔር ዘንድ ነበር፣ ያም ቃል እግዚአብሔር ነበር ይላል። ቃልም መጨረሻ ላይ ስጋ ሆነ ይላል። ስለዚህ ኢየሱስ ክርስቶስ ፈጣሪ ዓለማት ነው። ዓለምን የፈጠረ እርሱ ነው። ምሳሌ ምዕራፍ 8 ቁጥር 27 መመልከት ትችላላችሁ። የዮሐንስ ወንጌል ምዕራፍ 5 19 ማየት ትችላላችሁ። ሰማያትን በዘረጋ ጊዜ፣ ለባህር ዳርቻዎችን በወሰነ ጊዜ፣ የምድርን መሰረት በመሰረተ ጊዜ አብሬ ነበርሁ ይላል። ማን? ኢየሱስ ክርስቶስ። ኢየሱስ ክርስቶስ። ቅዱስ ጳውሎስም ብርሃነ ዓለም ኤፌሶን ምዕራፍ 2:10 ላይ እኛ ፍጥረቱ ነንና በክርስቶስ ኢየሱስ ተፈጠርን። ኢየሱስ ክርስቶስ ፈጣሪ ዓለማት ነው። መልሶ ቆላስይስ ምዕራፍ 1:15 ላይ የሚታዩትና የማይታዩት ዙፋናቱም ቢሆኑ በሰማይንም በምድርም ያሉ ሁሉ በእርሱ ተፈጥረዋልና ይላል። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ ፈጣሪ ዓለማት ነው። ሰዎች የሰውን ልጅ ማን እንደሆነ ይሉታል። ኢየሱስ ክርስቶስ ማን ነው ለሚለው ጥያቄ ሌላኛው መልሳችን እርሱ የጌቶች ጌታ የነገስታት ንጉስ ነው። እንደ ምድራውያን ገዢዎች ነገስታት አይደለም፣ ወይም ደግሞ ሚስት ለባሏ እንዳለው ጌታ አይደለም። ጌታችን መድኃኒታችን ኢየሱስ ክርስቶስ እርሱ የነገስታት ንጉስ ነው። መጽሐፍ ቅዱስ እርሱ ኢየሱስ ክርስቶስ የነገስታት ንጉስ እንደሆነ በብዙ ይገልጣል። ብዙ ጥቅሶችን ልሰጣችሁ እችላለሁኝ። እኔ ሕያው ነኝ ይላል፣ ጉልበት ሁሉ ለእኔ ይንበረከካል። ማን? ኢየሱስ ክርስቶስ። የሚሰገደው የባህሪ አምልኮት ስግደት ለጌታ ነውና ለንጉስ ነውና። እግዚአብሔር ግን ከዓለም አስቀድሞ የክብር ንጉስ ነው እንዳለ ነቢየ እግዚአብሔር ቅዱስ ዳዊት ማለት ነው። በመዝሙር 73 ቁጥር 12፣ መዝሙር 23:8 ላይም እንዲሁ ተመልከቱት እናንተ ቀስ እያላችሁ። ስለዚህ አምላካችን መድኃኒታችን ኢየሱስ ክርስቶስ እርሱ የጌቶች ጌታ የነገስታት ንጉስ ነው። ብርሃነ ዓለም ቅዱስ ጳውሎስ አንደኛ ቆሮንቶስ ምዕራፍ 12 ላይ ኢየሱስ ጌታ ነው፣ ኢየሱስ ጌታ እንደሆነ ብትመሰክር ትድናለህ። አንዱ ጌታ የሁሉ ጌታ ነው። የጌታን ስም የሚጠራ ሁሉ ደግሞ አለመልሶ ይድናል። ስለዚህ ኢየሱስ ክርስቶስ ማን ነው? የጌቶች ጌታ ነው። የነገስታት ንጉስ ነው። በዚህ በአንደኛ ጢሞቴዎስ ምዕራፍ 6 ላይም ስንመለከት ጌታችን ኢየሱስ ክርስቶስ እስኪገለጥ ድረስ ትእዛዙን ጠብቅ፣ ብፁዕና ብቻውን የሆነ ገዢ የነገስታት ንጉስና የጌቶች ጌታ ይላል። ጌታ ይላል። ብዙ እጅ ላይ ማስረጃዎች አሉና ማን ነው ስንል ኢየሱስ ክርስቶስ እርሱ የጌቶች ጌታ የነገስታት ንጉስ ነው። ሌላው ሰዎች የሰውን ልጅ ማን እንደሆነ ይሉታል ስንል ጥያቄ ሲጠይቅ ክርስቶስ አሁንም ቤተክርስቲያናችን ኢየሱስ ክርስቶስ እርሱ ሕያውና ዘለዓለማዊ አምላክ ነው ትላለች። አዎ አምላክ ነው፣ ፍጹም አምላክ ነው። የእውነት ምንም እንኳን ደካማውን የሰውን ስጋ ባህሪው ገንዘቡ ቢያደርግ በአጭር ቁመት በጠባብ ደረት ቢወሰን እርሱ ኢየሱስ ክርስቶስ ፍጹም አምላክ ፍጹም ሰው ነው። ስለዚህ አምላክ ነው። ቅዱስ ጳውሎስ ክርስቶስ በስጋ መጣ፣ እርሱም ከሁሉ በላይ ሆኖ ለዘላለም የተባረከ አምላክ ነው ይላል። ተመልከቱ፣ ክርስቶስ በስጋ መጣ። ለምን በስጋ መጣ? እኛን ለማዳን፣ ከወደቅንበት ለማንሳት፣ ሞታችንን ወደ ሕይወት ለመቀየር ክርስቶስ በስጋ መጣ አለ። በሌላም የመጽሐፍ ቅዱስ ክፍል ስንመለከት እንግዲህ ኢየሱስ ክርስቶስ አምላክ ስለመሆኑ ከአራቱ አበይት ነቢያት ነቢዩ ኢሳያስ በትንቢተ ኢሳያስ ምዕራፍ 9:6 ላይ ስንመለከት ሕፃን ተወልዶልናል፣ ወንድ ልጅ ተሰጥቶናል፣ አለቅነት በጫንቃው ላይ ይሆናል፣ ስሙም ድንቅ መካር አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ይጠራል። ማን? የተወለደው ሕፃን። የተወለደው ሕፃን ማን ነው? ጌታችን መድኃኒታችን ኢየሱስ ክርስቶስ። ከማን? ከእመቤታችን ከቅድስት ድንግል ማርያም። ስለዚህ ስሙ አለ ድንቅ ነው፣ መካር ነው፣ ኃያል አምላክ፣ የዘላለም አባት፣ የሰላም አለቃ ተብሎ ምን ይላል? ይጠራል። አያችሁት? ስለዚህ አምላክ ነው ነው። ቅዱስ ዮሐንስም በአንደኛ ዮሐንስ ምዕራፍ 5:10 ላይ፣ ይቅርታ ምዕራፍ 20 ላይ፣ ምዕራፍ 5 ቁጥር 20 ላይ እርሱ እውነተኛ አምላክና የዘላለም ሕይወት ነው ይላል። እውነተኛ አምላክና የዘላለም ሕይወት ነው። ስለዚህ የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች ጌታችን መድኃኒታችን ኢየሱስ ክርስቶስ ማን ነው ስንል እርሱ ሕያውና እውነተኛ የዘላለም ምንድን ነው? አምላክ ነው። አምላክ ነው። ሰማይ ዙፋኑ፣ ምድር የእግሩ መረገጫ የሆነችለት አምላክ ነው። መጀመሪያና መጨረሻው፣ ፊተኛና ኋለኛው፣ አልፋና ኦሜጋ አምላክ ነው። ሁሉን የሚያውቅ ሁሉን የሚመረምር ኤልሻዳይ ነው። ኢየሱስ ክርስቶስ ፈጣሪ ዓለማት ነው። መጋቢ ዓለማት ነው። የነገስታት ንጉሥ ነው። የጌቶች ጌታ ነው። ሕያውና ዘለዓለማዊ አምላክ ነው። ሌላው ኢየሱስ ክርስቶስ ማን ነው ለሚለው ጥያቄ ቤተክርስቲያን አሁንም መልስ ስትሰጥ እርሱ እውነተኛ ፈራጅ ወይም ዳኛ ነው። ኢየሱስ ክርስቶስ ነገ በዳግም ምጽአት ጊዜ ለእያንዳንዳችን እንደ ስራችን መጠን ሊፈርድልን ወይም ሊፈርድብን ክርስቶስ ኢየሱስ ይመጣል። እማኝ ምስካሪ የቪዲዮ ማስረጃ ሳያስፈልገው፣ የእግርና የእጅ አሻራ ዱካ ሳያስፈልገው ሁሉን ያውቃልና ለእያንዳንዱ እንደ ስራው መጠን ፍርድን የሚያደርግ እውነተኛ ምንድን ነው? ዳኛ ነው። መልካምን ሰርተን አድርገን ፈጽመን በስጋው ደግሞ ከብረን ከሆነ በቀኙ እንቆማለን። ዓለም ሳይፈጠር የተዘጋጀው መንግስቱን እንወርሳለን። ዘመናችን ሁሉ በክፋት በተንኮል ደግሞ አሳልፈን ጣዖት እያመለክን ለጨለማው ገዢ ባሪያ ሆነን ከስጋው ደግሞ ከንስሐ ርቀን ደግሞ እንደሆነ ትሉ ወደማያንቀላፋ እሳቱ ወደማይጠፋ ገሃነመ እሳት ይፈርድብናል። ስለዚህ ዳኛ ነው ኢየሱስ ክርስቶስ። የተወደዳችሁ የተከበራችሁ የልዑል እግዚአብሔር ቤተሰቦች፣ ሰዎች የሰውን ልጅ ማን እንደሆነ ይሉታል? ዛሬ ዓለማችን ላይ ያሉ ሰዎች ኢየሱስ ክርስቶስን ማን ብለው ይጠሩታል? እንግዲህ የተሰጠኝ 10 15 ደቂቃ ስለሆነ ሰዓቴን ጨርሻለሁ። ነገር ግን እናንተ ሊቃውንተ ቤተ ክርስቲያን guest ላይም ከ guest በታች ያላችሁት ሁላችሁም የእውነት ከቤተ ክርስቲያናችን አስተምሮ ኢየሱስ ክርስቶስ ማን ነው ለሚለው ጥያቄ ያሻችሁን መጽሐፍ ቅዱስ ማስረጃ እያስቀመጣችሁ መልስ መስጠት ከታች comment ላይ መጻፍ ትችላላችሁ። ደግሞ ባለማወቅ በስህተት ኢየሱስ ክርስቶስን እንደ ሩቅ ብእሲ፣ እንደ አማላጅ፣ ትንሹ እግዚአብሔር ነው፣ እንደዛ ነው፣ እንደዚህ ነው እያላችሁ የምትናገሩም ደግሞ ካላችሁ ያው መጽሐፍ ቅዱሱን አብነት በማድረግ ቅዱሳት አዋልድን መጻሕፍትን በማስረዳት ማን እንደሆነ እንድታውቁ እጋብዛለሁ። ያስተማረን የመከረን የገሰጸን የአባቶቻችን አምላክ ልዑል እግዚአብሔር ክብርና ምስጋና ይግባው። በተማርነው ቃል ስለ አንዱ ፈንታ 30፣ 60፣ 100 ያማረ ፍሬ እንድናፈራ ቅዱስ ፈቃዱ ይሁንልን። ከእመቤታችን ከቅድስት ድንግል ማርያም፣ ከቅዱሳን መላእክት፣ ከጻድቃን ሰማዕታት ረድኤት በረከት ያሳትፈን። በዚህ ሰዓት በየበረሃው በየጥሻ ውስጥ ነፍስ ከስጋቸው የተለዩ ወገኖቻችንን አምላካችን እግዚአብሔር ነፍሳቸውን ይማርልን። በየጸበሉ፣ በየሆስፒታሉ፣ በየደሳሳው ጎጆ፣ በደዌ ዳኛ በአልጋ ቁራኛ ወድቀው የእግዚአብሔርን የምሕረት እጅ የሚናፍቁትን በቸርነቱ ይማርልን። በስደት ሀገር ሆነው ኑሮን ለማሸነፍ ጎንበስ ቀና እያሉ እህት ወንድሞቻችን ያሉትን ሁሉ እግዚአብሔር ጉልበታቸውን ወገባቸውን እንዲያበረታ በድል ወደ ሀገራቸው ሁሉንም እንዲመልስልን ቅዱስ ፈቃዱ ይሁንልን። በእውነት በትህትና ብዙ መምህራን ራሳቸውን ሰውረው ከስር እንደሚማሩ አውቃለሁኝ እና የእግዚአብሔርን ቃል ጠንቅቀው አምልተው አስፍተው ማስተማር እየቻሉ ግን እስኪ ጥቂት ነገር እንቃርም እንማር ብለው ራሳቸውን ሰውረው ነው ያሉትና እግዚአብሔር ሊቃውንቱን እንዲያሰፋልን እንዲያበዛልን ቅዱስ ፈቃድ ይሁንልን። ወንድማችን ቢንያምንም አምላካችን እግዚአብሔር መምህር አትበሉኝ ብሏልና በእድሜ በጤና ይጠብቅልን። ባለበት ቦታ እግዚአብሔር ከክፉ ነገር እንዲሰውር ቅዱስ ፈቃዱ ይሁንልን። እንግዲህ ለቤተ ክርስቲያን መንፈሳዊ አገልግሎት በመቅናት 24 ሰዓት ደከመኝ ሰለቸኝ ሳይል የሚጠቅመንን የሚበጀንን ነገር ከመምህራን ወደኛ ለማስተላለፍ እየደከመ ያለው ወንድማችን ስለሆነ ሁላችሁም እንደው አቅም በፈቀደ፣ እርግጥ አንድም ቀን ገንዘብ ሲጠይቅ ወይ ሌላ ነገር ሲጠይቅ አላየውም። ነገር ግን ቤቱ በሚከፈትበት ሰዓት copy link፣ share፣ tap በማድረግ አገልግሎቱን እንድትደግፉ በእግዚአብሔር ስም መልእክቴን አስተላልፋለሁ። እንግዲህ ይቆየን።
ይሄ ነው በነገራችን ላይ። እሺ፣ በሱ ፍቃድ ጤና ስጥልን።
አብሮ ይስጥልን።
እግዚአብሔር ይመስገን። ከየት ነው?
ከአዳማ።
ኦ ናዝሬት። ናዝሬት። ይሄ ከጎን ያለው ናዝሬት ነው እና ናዝሬት ነው አጠገብ ያለው ሰውዬ ማለት ነው። እስኪ ቪዲዮ ክፈት። ከየት ቤተ እምነት ነው?
ከፕሮቴስታንት አማኑኤል ቤተክርስቲያን።
አማኑኤል ህብረት። እሺ፣ እስኪ ቪዲዮ ክፈት። አማኑኤሎችን ስለማውቃቸው።
አስፈላጊ ነው።
አዎ እንዴ እኔ ጋ እኮ ነው የገባው እንዴ። አላፍርም ብለህ ስትሰድበን አልነበረ እንዴ? ከስር እስኪ እያየን።
ኦ፣ ቪዲዮ አስፈላጊ አይደለም። እኔ ጥያቄ ስላለኝ ብቻ ነው። መስደብ አይደለም።
ማን በሱ ፍቃድ ቪዲዮ ክፈትና ከዛ ወደ ውይይታችን እንገባለን።
አቤት።
ምንም ችግር የለም። አይዞህ። እኔም በቪዲዮ አይደለም ያለሁት አይደል? ቶሎ በላ።
ቪዲዮ እኮ አስፈላጊ አይደለም። ቪዲዮ አስፈላጊ አይደለም እኮ።
በሱዬ ጊዜ የለኝም። ቪዲዮ ክፈትና
አይ ጥያቄን ብቻ ጠይቄ እኔ ልውጣልህ፣ አንተ ጥያቄ መልስልኝ።
አይ ቆይ እንዴ ጥያቄ መጠየቅ ብቻ እኮ አይደለም። ቪዲዮ በመጀመሪያ ደረጃ በኢየሱስ ክርስቶስ አታፍርም አይደለም?
ባፍር ምን ያገናኘዋል? ማፈርና ቪዲዮ መግባት።
በቃ ካላፈርክ ቪዲዮ ክፈትና በወንጌል የማታፍር ከሆነ ቪዲዮ ክፈትና እንወያይ እንወያይ። ምን ነው ከስር
አይ light ብዙ የለም ያለሁበት ቦታ።
አይ ችግር የለውም ችግር የለውም። ደሬ አብራለት፣ ደሬ አብራለት ቶሎ ብላ። በቃ እንደዚህ ነው። እኩል አድርጌው እኩል አድርጌው። ጎሽ ደሬ አብራለት መብራት ደሬ አብራለት። እሺ ለሁለት አድርጉን አንዴ ለሁለት አድርጉን እኩል ለሁለት አድርጉት። እንትኑ ደሬ መብራት ሲጨምርለት እሺ እሺ እሺ። በሱ ፍቃድ አልጋ ላይ ነው ያለ።
አይ ማየት ወርጄ ነው። መጽሐፍ ቅዱስ እያነበብኩ ነበር።
ኦ እሺ። ኦርቶዶክስ ተዋህዶ ነበርክ ከዚህ በፊት?
አዎ።
እስከ ስንት ዓመት?
Maybe እስከ 19።
ኦ 19 ዓመት ድረስ ጥሩ ነው። ሰንበት ትምህርት ቤት ትገባ ነበረ?
አገለግል ነበር።
ኦ ሰንበት ትምህርት ቤት ታገለግል ነበረ? የሚገርም ነው፣ የሚገርም ነው። አማኑኤል የትኛው ጋር ነው ያለው?
አማኑኤል ቦሌ አዋሽ አማኑኤል።
ኦ ቦሌ አዋሽ፣ ይሄ አዲስ ጫፍ ላይ የተጀመረው ማለት ነው። በቆርቆሮ አጥራችሁት ነበር የዛሬ 4 ዓመት። ወንጂ አማኑኤል እነ ተጉ ጋር አገልግዬ ስመጣ ተጉ አሳይቶኝ ነበር። ላቫጆ ጎን ማለት ነው አደለ? እሺ፣ በጣም ጥሩ። እሺ፣ ኦርቶዶክስ ሰንበት ትምህርት ቤት ነበርኩ ብለኸኛል አደለ?
አዎ።
ትምህርቷን ታውቀዋለህ የኦርቶዶክስን?
ማለት ትምህርቷ ማለት
እንግዲህ የሰንበት ትምህርት ቤት ተማሪ ስለሆንክ እሲ
ማን ያስተማረን?
Okay። ስለዚህ አልተማርክም።
ሄዶ ዘምሮ መመለስ ነው፣ ወረብ ማቅረብ ነው።
ቆይ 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 በሱዬ ቆይ፣ ረጋ በል ረጋ በል ረጋ በል ረጋ በል በሱዬ። ዘምሮ መመለስም ከሆነ አይ እኔ ዘምሬ ነው የምመለሰው በለኝ እንጂ ለምሳሌ ሰንበት ትምህርት ቤት ነኝ ብለኸኛል አይደለ? እኔ አሁን ለምሳሌ ቆይ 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 በሱዬ፣ እኔ አሁን ለምሳሌ ኦርቶዶክስ ተዋህዶ ነኝ።
አዋ።
ይኸውልህ በደንብ ስማ።
እኔ አላውቅም አንተ ኦርቶዶክስ መሆንህን።
ቆይ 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 ቆይ፣ ረጋ በል ረጋ በል። እኔ አሁን ለምሳሌ እውነቴን ነው የምነግርህ፣ ሰንበት ትምህርት ቤት አለን። አሁን እዚህ ኡጋንዳ ካምፓላ ነው ያለሁት። በደንብ ቆይ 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 ረጋ በላ።
እሱ ምን ይጠቅማል? አሁን እኔ እኮ እኔ አሁን መጽሐፍ ቅዱሳዊ ጥያቄ ነው።
ቆይ ሰንበት ትምህርት ቤት አገልጋይ ነኝ ብለሃል አይደል? አሁን ሰንበት ትምህርት ቤት የሚገርም ነገር እኔ አሁን እሑድ እማራለሁ፣ ሰኞ እማራለሁ።
አሁን እኮ አይደለም እኮ ከ10 ዓመት በፊት እኮ ነው እኔ ያወራሁት።
ምን አልከኝ?
እኔ እኮ አሁን እኮ አይደለም ከ10 ዓመት በፊት፣ አሁን እኮ 28 ዓመቴ ነው። ቢያንስ ከ10 ዓመት በፊት ነው ካገለገልኩ።
እሺ በጣም ጥሩ። እሺ። ስለዚህ ቤተክርስቲያኒቱን አታውቀውም ማለት ነው፣ አታውቃትም ማለት ነው።
ማለት ለማወቅ እኮ መማር አለ። አሁን ለምሳሌ ፕሮቴስታንት እምነት ላይ እንማራለን፣ መጽሐፍ ቅዱስ እናጠናለን፣ አስተምሮ እናውቃለን፣ አምስቱ ብቻዎችን እናውቃቸዋለን። እነሱን የምንማራው ዶግማ አለ አይደል?
በጣም ጥሩ።
አሁን ኦርቶዶክስ ውስጥ ምንድን ነው የምንማረው? ምን አለ የምንማረው ነገር?
በቃ ጥሩ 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 መጣህልኝ። ለምሳሌ ፕሮቴስታንት ውስጥ ሆናችሁ አምስቱ ብቻዎችን ተምረሃል አይደለ? እርግጠኛ ነህ ተምረሃል?
ማለት?
አምስቱ ብቻዎችን።
አዎ ተምሬያለሁ።
እስኪ አንድ ለምሳሌ በእምነት ብቻ የሚል አንድ ጥቅስ አሳየኝ።
ማለት?
አምስቱ ብቻዎችን እ እ
መዳን በእምነት ብቻ። እሺ፣ መዳን በእምነት ብቻ።
መዳን በእምነት ብቻ የሚል አንድ ጥቅስ አሳየኝ።
ገላትያን 2:16።
እሺ፣ በአንተ ላንብብልህ ብዬ ነው።
አረ ሁለቱም አለኝ እኔ 81ዱም አለኝ ላሳይክ።
እሺ፣ እስኪ የትኛው ነው ያለ 80?
ላሳይክ። ችግር የለም ተዘጋጅ እስከዛ። ማለት ቅርብ አይደለም ያለው ፋይል አስቀምጬ ነው።
እሺ ቅርብ ከሌለ ችግር የለውም እንግዲህ።
ኧረ አለኝ በኢየሱስ ስም። በጌታ ስም። Sorry በእናትህ ቢሮ ነው ያለው። ነገ ግን ይዤው እገባለሁ። እዛ ላይ ማለት እዛ እያጠናሁት ነበር።
እሺ ጎበዝ። እሺ፣ መጽሐፍ ቅዱስ ይዛል አይደለ?
አ።
ገላትያ ብላይኛል አይደለ?
ሁለት 2:16።
ምዕራፍ 2 2:16። እሺ፣ አውጣው።
እሺ።
እሺ አይዞህ።
አወጣሁት አወጣሁት።
አይ ማለት እንደው ቃልህን ባለመገኘቱ ሌላ ነገር feel እንደማላደርግ ነው።
No።
አይዞህ።
የመጽሐፍ ቅዱሱ ነገ አስገባለሁ። ካስገባኝ ነገ አመጣዋለሁ። ቢሮ ነው ያለው።
እሺ ገላትያ ምዕራፍ 2 ቁጥር 16።
16።
አውጣልኝ፣ አንብብልኝ። እሺ።
እሺ በኢየሱስ ክርስቶስ ስም አነባለሁ። ነገር ግን ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ ሰው በኢየሱስ ክርስቶስ በማመን እንዲጸድቅ እንጂ በሕግ ስራ እንዳይሆን አወቅን። ሥጋ የለበሰ ሁሉ በሕግ ስራ ስለማይጸድቅ እኛ ራሳችን በሕግ ስራ ሳይሆን በኢየሱስ ክርስቶስ እንጸድቅ ዘንድ በክርስቶስ ኢየሱስ አምነናል
እሺ
ይላላ።
ቀጥላ ቀጥላ ወንድሜ። ነገር ግን ካለ ነገር ግን አይዞህ፣ ነገር ግን
እሺ አምነናል። እሺ
ቀጥል። ነገር ግን ካለ ምን ማለት ነው?
ነገር ግን እሺ ነገር ግን
ቆይ ቆይ ቆይ። አሁን ይሄን ካለ በኋላ ነገር ግን ካለ ምን ማለት ነው? ነገር ግን ካለ
ዘጋው እኮ እንደዛ ብሎ።
ቆይ ቆይ፣ ነገር ግን ይላል ቀጥሎ፣ ያው
ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን እያለ ይወርዳል።
ቀጥላ።
እሺ ነገር ግን በክርስቶስ ልንጸድቅ ስንፈልግ ነገር ግን በክርስቶስ ልንጸድቅ የምንፈልግ ስንሆን ራሳችን ደግሞ ኃጢአተኞች ሆነን ከተገኘን እንግዲህ ክርስቶስ የኃጢአት አገልጋይ ነዋ? አይደለም።
እሺ።
ያፈረስኩትን ይህን እንደገና የማንጽ ከሆነ እያለ ይወርዳል ሀሳቡን። ኃጢአት እንዳንሰራ ነው የሚከለክለን።
ቀጥል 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 ቀጥል። ቆይ ቆይ ቆይ፣ ረጋ ብለህ ቀጥል። ቆይ ረጋ ብለህ ቀጥል።
እሺ፣ እንደገና ጀምረው።
ኧረ ቀጥል፣ ይህንኑ ቀጥለው ቀጥለው ቀጥል። 18።
እሺ፣ 18 ያፈረስኩትን ይህን እንደገና የማንጽ ከሆነ ራሴ ሕግ ተላላፊ እንደሆን አስረዳለሁና እኔ ለእግዚአብሔር ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበርና ከክርስቶስ ጋር ተሰቅያለሁ። እኔም አሁን ሕያው ሆኜ አልኖርም፣ ክርስቶስ ግን በእኔ ይኖራል። ልቀጥል።
እሺ ቀጥለው ቀጥል።
አሁንም በስጋ የምኖርበት ኑሮ በወደደኝና ስለ እኔ ራሱን በሰጠው በእግዚአብሔር ልጅ ላይ ባለ እምነት የምኖረው ነው። የእግዚአብሔርን ጸጋ አልጥልም። ጽድቅም በሕግ በኩል ከሆነ እንኪያ ክርስቶስ በከንቱ ሞተ። አራት ነጥብ።
ቆይ ቆይ ቆይ፣ ኧረ ቆይ ቆይ ወንድሜ ቆይ፣ አሁን የምታሳየኝ በሱ ፍቃድ በእምነት ብቻ የሚል ጥቅስ ነው አይደለም የምታሳየኝ?
እምነት ብቻ
በእምነት ብቻ ብለህ ነው አይደለም የምታሳየኝ? እዚህ ቦታ ላይ ግን ተሰቀልኩ የሚል ቃል አለ አይደለም?
ማ?
እስኪ አንብበው ከቁጥር 18።
ጳውሎስ? እሺ፣ ቁጥር 18 ያፈረስኩትን ይህን እንደገና የማንጽ ከሆነ ራሴ ሕግ ተላላፊ እንድሆን አስረዳለሁና እኔ ለሕግ ሕያው ሆኜ እኖር ዘንድ በሕግ በኩል ለሕግ ሞቼ ነበር።
እሺ።
አለቀ እ? ክርስቶስ ጋር ተሰቅያለሁ።
ቀጥላ።
እሺ፣ ከክርስቶስ ጋር ተሰቅያለሁ።
ከምን ጋር? ከምን ጋር?
ከክርስቶስ ጋር ተሰቅያለሁ። ከክርስቶስ ጋር
እሺ እሺ፣ ምን ሆኛለሁ?
ተሰቅያለሁ።
ምን ሆኛለሁ? ተሰቅያለሁ። በደንብ ስማ።
ተሰቅያለሁ።
አዎ በደንብ ስማ። አሁን ረጋ ብለህ አይዞህ፣ እኔ በትዕግስት ነው አንተን
አረ ሳይኮ አይ ስነ ልቦና ጥቃት ነው። አይዞ ምናምን የለም እኮ normal ጥያቄ ነው የቀረብኩት፣ እንድትመልስልኝ ነው የምፈልገው።
ቆይ፣ ልመጣ ነው፣ ቀጥዬ ልመጣ ነው። እሺ ከዛ በኋላ ቁጥር 3 ምዕራፍ 3 ቁጥር 1 ቀጥል።
እሺ፣ የማታስተውሉ የገላትያ ሰዎች ሆይ፣ ይኸውም በጣም ይገልጽልኛል።
የማታስተውሉ የገላትያ ሰው እ?
ይኸውም በጣም ይገልጠዋል እምነትን።
እሺ ቀጥል ቀጥል ቀጥል።
በደንብ ስሙ። የማታስተውሉ የገላትያ ሰዎች ሆይ ዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ለእውነት እንዳትታዘዙ አዚም ያደረገባችሁ ማን ነው?
እሺ ቀጥል ቀጥል።
ልቀጥል።
አዎ ቀጥል።
ይህ ብቻ ከእናንተ እንድማር ይህም ብቻ ከእናንተ እንድማር ከእምነት እሺ፣ ከእናንተ እንድማር እወዳለሁ። በሕግ ስራ ወይም ከእምነት ጋር በሆነ መስማት መንፈስን ትቀበላላችሁ፣ እንዲሁም የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁን? እያለ ይወርዳል።
ቆይ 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 ቆይ፣ ረጋ በለ ረጋ በለ። እንግዲህ ለእግዚአብሔር ቃል አይደለም የምንታመነው። ቀጥል።
ማለት እኔ እኮ ያነሳሁት ቦታና
ኧረ ቀጥል ቀጥል አብርሽዬ፣ በእሱ ፍቃድ ቀጥል፣ እናንብበው። የእግዚአብሔር ቃል አይደለ? ቀጥል ቀጥል፣ በእሱ ፍቃድ።
እሺ፣ ካሜራውን አጥፍቻለሁ፣ ይቅርታ።
እሺ አዎ ቀጥል። አይ ለምን አጠፋው? ነገር በዓይን ይገባል።
አይ ቦታው እያሳየ አይደለም፣ ጨረር ነው ቦታው እያሳየ አይደለም።
ነገር በዓይን ይገባል። ቆይ በሱዬ ነገር በዓይን ይገባል። መጽሐፍ ቅዱስ ካነበብክ ኦርቶዶክስ ነው የምትሆነው የምለው በምክንያት ነው። እና ካሜራውን ቀጥል ቀጥል።
ካሜራው እኮ ቤቱ ጨለማ ውስጥ ነው ያለሁት፣ ለዛ ነው light የለኝም።
እሺ ቀጥል። ያለ ካሜራ እሺ ቀጥል። እሺ ችግር የለም። እሺ ቀጥል።
እሺ ልውረድ ወደ ታች፣ ገላትያን በሙሉ አንብበው።
አዎ ቀጥል። አሁን ይህንኑ አንብብልኝ፣ ችግር የለም። ቀጥል።
እሺ።
ለምን መሰለ በሱ ፈቃድዬ የህግ ስራ የሚለው አንደኛ በእምነት ብቻ የሚል ጥቅስ አላመጣልኝም።
እሺ
የህግ ስራ ቆይ ቆይ ወንድሜ ቆይ፣ የህግ ስራ የሚለውን ደግሞ መልስ ስለሚሰጥ ቀጥል ለምልህ ለዛ እኮ ነው።
አመጣው እንጂ።
ቀጥል።
እሺ አሁን በስጋ ትፈጽማላችሁ። ከቁጥር 3 ጀምርልህ። እናንተ እንድማር እወዳለሁ። በሕግ ስራ ወይም ከእምነት ጋር በሆነ መስማት መንፈስን ተቀበላችሁ። እንዲህ የማታስተውሉ ናችሁ። በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁ። በውኑ ከንቱ እንደሆነ እንደዚህ ያለ መከራ በከንቱ ትቀበላላችሁ። እንግዲህ መንፈስን
ቆይ ቆይ ቆይ፣ መከራ ትቀበላላችሁ። ተሰቀልኩ።
ከንቱ መከራ ማለት ነው።
ቆይ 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 ቆይ፣ አንብበው አንብበው።
ማለት አውዱን ለምን አታወራኝም?
ከእምነት ጋር በሆነ መስማት በመንፈስ ምን አልከኝ?
አንተ አውራኝ አውዱን።
ማለት አውዱ እያለ ያለው እኮ የእስራኤል የገላትያ ሰዎች
ነውሩ ከንቱ እንደሆነስ እንደዚህ ያለ መከራ በከንቱ ትቀበላላችሁን ነው እያለ ያለው አይደለ?
Yes. አሁን አንተ ገዳም ላልከው ህይወት እኮ መልስ ነው ታውቃለህ አይደል?
እንግዲህ ቆይ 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 ቆይ፣ ቀጥለህ ሂድ።
ግን ገብቷል አይደለ?
እንግዲህ
አሁን
ቆይ ወንድሜ ስራ ህግ ስራ ሊያብራራልህ እኮ ነው።
አውዱን እኮ በቃሌ ልበለው። እሺ በቃሌ አውቀዋለሁ። Normal ነው።
ቆይ ወንድሜ አሁን ህግ ስራ ሊያብራራልህ ስለሆነ አሁን ይኸውልህ ጥያቄ ምልክትን ጥያቄ ምልክት እያደረግክ ነው መሄድ ያለብህ።
እሺ እሺ አዎ እውነት ነው።
ለምሳሌ ይኸውልህ ረጋ ብለህ ስማኝ፣ ረጋ ብለህ ስማኝ። ቁጥር 1 ምዕራፍ 3፣ በነገራችን ላይ ከምዕራፍ 1 ጀምሮ ብታነበው የገላትያ መጽሐፍ የህግ ስራ ብሎ የሚናገረው ምዕራፍ 3 ላይ በደንብ ያብራረዋል። በነገራችን ላይ ማለት ነው። በነገራችን ቆይ ቆይ ረጋ በልና ስማኛ።
እሺ ቀጥዬ ላንብብልህ። እሺ
አሁን አንደኛ በእምነት ብቻ የሚል ጥቅስ የለም። ሁለተኛ የህግ ስራ የሚለው ለምሳሌ ኦርቶዶክስ እያለ በሱ ፍቃድ ስትገረዝ ነው የምትድነው ብላ ቤተክርስቲያን ታስተምራለች።
ቤተክርስቲያን አስተምሮቷን አታስተምርም።
ቆይ ቆይ ቆይ፣ ስትገረዝ ነው የዘላለም ሕይወት የምታገኘው ብላ ቤተክርስቲያን ታስተምራለች ኦርቶዶክስ ተዋሕዶ?
ስለ ዘላለም ህይወት ኦርቶዶክስ ተዋሕዶ አታስተምርም።
ቆይ ቆይ በቃ ካላስተማረች በቃ። ስለዚህ አሁን የህግ ስራ የሚለውን ረጋ ብለን እኔ ይኸውልህ በምን አምናለሁ መሰለህ፣ ችግር የለም። እኔ አሁን ከስር በጣም
ይሄ መጽሐፍ እኮ ከህግ ስራ እንዳንሰራ እኮ የሚከለክለን እኮ ነው።
ቆይ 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 ወንድሜ ይኸውልህ እኔ አሁን ከስር ስትጽፍ ስላየው ከስር የሚጽፉ ሰዎችን በጣም ስለማከብራቸው ጨዋዎች ስለሆነ ወደ ላይ ነው የማወጣቸው እና ወደ ላይ አመጣውና ቆይ ስማኝ፣ ወደ ላይ አመጣውና ረጋ ብለን አሁን ወደ ምዕራፍ 2 ከመጀመሪያ ጀምሮ አንብብ አላልኩም። ከመጀመሪያ ጀምሮ ብታነብ ስለ ሐዋርያው ቅዱስ ጳውሎስ ስለሰራው ስራ ይናገራል። By the way ማለት ነው ስለሚያደርገው ነገር ይናገራል። በነገራችን ላይ በእምነት ብቻ የሚል ክርስትና እንዳይደለ እንደሌለ ነው የሚናገረው። በእምነት ብቻ አየህ፣ እኛ የምንቃወመው በእምነት ብቻ የሚል
መዳን በእምነት ብቻ፣ መዳን በእምነት ብቻ።
የለም። አላመጣልኝም። ይኸውልህ ቆይ
ቆይ ማን ብዬ እንደምጠራ አላውቅም። አሁን በቀድሞ ፓስተር ብዬ መጥራት አልችልም አይደል?
ቢኒያም ቢኒያም ነኝ። ይኸውልህ ቆይ አንድ ነገር ልንገርህ፣ በእምነት ብቻ የሚል ጥቅስ አምጣልኝ ስል ወደ ገላትያ መጣ።
ቢኒያም
ስለዚህ ለአንተ ብቻ ሳይሆን እዚህ ጋር ለምሳሌ 270 ሰው አለ። ይሄ ጥቅስ የለም፣ ግን የህግ ስራ የሚለውን ደግሞ አንተው ባመጣው አንቹ ታመጩ አንቹ ታሮጪው የህግ ስራ የህግ ስራ በህግ ስራ አንጸድቅም እያልክ ስላለ ምን ማለት ነው የህግ ስራ የሚለውን? የህግ ስራና ስራ የተለያየ ነገር ነው በነገራችን ላይ ማለት ነው። ስለዚህ እሱ brief እንዲሆንልህ ነው። ዝም ብለህ አንብብ፣ ዝም ብለህ አንብብ።
እሺ
አሁን ወደ ላይም ብትሄድ በነገራችን ላይ ማለት ነው ግርዘት ብሎ ያስቀምጥልሃል ማለት ነው። ለምሳሌ ግርዘት ብሎ እንደሚያስቀምጥልህ በግልጽ አማርኛ ቁጥር 11 ላይ
ምዕራፍ ስንት?
ለምሳሌ ሐዋርያው ቅዱስ ጳውሎስ ምን ይላል? ጴጥሮስ ላይ ፈረድኩበት ይላል። ፈረድኩበት ይላል። አየህ፣ ፈረድኩበት።
Yes.
ለምንድን ነው የፈረደበት?
ሲያመቻች ስለነበረ ወይ እዛ አላረገ ወይ እዚህ አላረገ ሰውነቱን ሁለት ቦታ ያዩ ነበር።
ምን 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 ምን
ማለት አሕዛቦችን ሳይ አሕዛብ ይመስላል፣ አይሁዶችን ሳይ አይሁዶችን ይመስላል።
እሺ
ለዛም ነው የፈረደበት።
እሺ፣ እንደዛ ብቻ ነው ብለህ ነው የምታምነው?
እንግዲህ ማለት ሐዋርያት ስራ ላይ ነው ያ ሀሳብ በደንብ የሚብራራው። ያዛ ሀሳብ ግልባጭ ነው እዚህ ጋር የተጻፈው አይደል?
እሺ፣ ስለ ግርዘት ነው የሚያወራው። በነገራችን ላይ ስለ ግርዘት ነው የሚያወራው።
አዎ።
ረጋ ብለህ ስማኝ። አሁን ግርዘት በብሉይ ኪዳን ታውቃለህ፣ የእግዚአብሔር ሕዝብነት ያስገኛል። ታምናለህ? ይሄንን?
አዎ፣ በብሉይ ኪዳን አዎ።
በብሉይ ኪዳን የእግዚአብሔር ሕዝብነት የሕግ ስራ ብሎ ሐዋርያው ቅዱስ ጳውሎስ ለገላትያ ሰዎች የሚነግራቸው የሕግ ስራ ብሎ የሚናገረው ግርዘትን ነው። ምዕራፍ 2 ከ1 ጀምረህ ብታነብና ምዕራፍ 3ም ላይ ብትመጣ ይሄንን ነው። ለማንኛውም እንቀጥል፣ ለቃሉ እንታመን። ለዚህ ነው መጽሐፍ ቅዱስን በሰከነ ነገር እናንብብ የምለው። አሁን ይኸውልህ፣ እንደው ከአንተ ተሽዬ አይደለም፣ ግን ሳነብ በደንብ ስማኝ። እየሰማኝ ነው አይደለ? ቀጥሎ እንድስታነብ በጥንቃቄ እንድታነብ ማለት ነው። ለምሳሌ ከየት ልጀምር? የማታስተውሉ የገላትያ ሰዎች ሆይ በዓይናችሁ ፊት ኢየሱስ ክርስቶስ እንደተሰቀለ ሆኖ ተስሎ ነበር። ምን ብሎ ተስሎ ነበር። ለእውነትም እንዳትታዘዙ አዚም ያደረገባችሁ ማን ነው? ጥያቄ ምልክት። ይህንን ብቻ ከእናንተ እንድማር እወዳለሁ። በሕግ ሥራ ወይንም ከእምነት ጋር በሆነ መስማት መንፈስ ተቀበላችሁን? እንግዲያስ የማታስተውሉ ናችሁን? ጥያቄ ምልክት። በመንፈስ ጀምራችሁ አሁን በስጋ ትፈጽማላችሁን? በውኑ ከንቱ እንደሆነስ እንደዚያ ያለ መከራ በከንቱ ትቀበላላችሁን? እንግዲህ መንፈስን የሚሰጣችሁ በእናንተም ዘንድ ተአምራትን የሚያደርግ በሕግ ሥራ ነውን?
ነውን?
ወይንስ ከእምነት ጋር በሆነ መስማት ነው?
ነው።
ጥያቄ ምልክት።
ጥያቄ ምልክት።
አሁን ቁጥር 6 ይመልሰዋል።
ቀጥልኝ አሁን።
ምን ብሎ?
እሺ።
ይኸውልህ፣ እንዲሁ አብርሃም በእግዚአብሔር አመነ ጽድቅም ሆነ ተቆጠረለት። እንኪያስ ከእምነት ጋር የሆኑ እነዚህ የአብርሃም ልጆች እንደሆኑ እወቁ።
እወቁ።
መጽሐፍም እግዚአብሔር አሕዛብን በእምነት እንዲያጸድቅ አስቀድሞ አይቶ በአንተ አሕዛብ ሁሉ ይባረካሉ ብሎ ወንጌልን ለአብርሃም አስቀድሞ ሰበከ።
አይቶ
እንግዲህ ከእምነት የሆኑት ካመነው ከአብርሃም ጋር ቆይ ቆይ ቆይ
እንደዚህ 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 ነው የሚለው ቦታው መስጠት። እንደዚህም ከእምነት የሆኑት
ይቅርታ፣ እንደዚህ ከእምነት የሆኑት ካመነው ከአብርሃም ጋር ይተባበራሉ።
በቃ
ከሕግ ስራ የሆኑት ሁሉ በእርግማን በታች ናቸውና በሕግ መጽሐፍም በተጻፉት ሁሉ ጸንቶ የማይኖር የማያደርግም ጸንቶ የማይኖር የማያደርግም አይልም።
ተጽፏልና እና አለች እዋት።
ይኸው አነበብኩልህ።
አዎ ልክ ነው። ይልክ እኮ ከእሱ ይልቅ
ጸንቶ የማይኖር የማያደርግም ሁሉ የተረገመ ነው ተብሎ ተጽፏልና።
እሺ ጨርሰው። እሺ
ማድረግ እምነት ብቻ የለም።
ቆይ ጨርሰው፣ ጨርስልኝ፣ ጨርስልኝ፣ ጨርስልኝ።
ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው።
ጻድቅ
ሕግም ቆይ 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 ሕግ ምን አልከኝ?
የት ነው የት ነው የምታነበው? ጻድቅ በእምነት ይኖራል ተብሎ ተጽፏልና አይልም እንዴ?
እሺ ቆይ ልቀጥልልህ። ቆይ ጻድቅ በእምነት ይኖራል
11 ጻድቅ ተብሏልና
ተብሏልና ማንም በእግዚአብሔር ፊት በሕግ እንዳይጸድቅ ግልጥ ነው።
በሕግ
ሕግም ከእምነት አይደለም። ሕግም ከእምነት አይደለም። ነገር ግን የሚያደርገው ይኖሩታል ተብሏል። በእንጨት የሚሰቀል ሁሉ የተረገመ ነው ተብሎ ተጽፏልና ክርስቶስ ስለ እኛ እርግማን ሆኖ ከሕግ እርግማን ዋጀን፣ የመንፈስም ተስፋ በእምነት እንድንቀበል የአብርሃም በረከት ወደ አሕዛብ በኢየሱስ ክርስቶስ ይደርስላቸው ዘንድ ነው።
እሺ ዋጀን።
አሁን እዚህ ጋር እያወራ አብርሃም አመነ እምነቱም ጽድቅ ሆነ።
አይበቃም? አይበቃም? ተዝጋሽ አይበቃም?
ቆይ ቆይ
አሁን ይሄ መልስ አይሆንም ማለት እምነት የሚለውን ቃል ስንት ያብራራው በትንሹ።
አገኘን በእምነት ብቻ የሚል
አሁን እዚህ ጋር
እንዴ? እሺ
አሁን ህግ ስራ እዚህ ጋር እንዲሰራ ነው የተጻፈልን። ሰው የሚጸድቀው
ቆይ ቆይ ቆይ፣ እዚህ ጋር የህግ ስራ ብሎ የሚያወራው ምንን ነው?
የህግ ስራ የሚሰራ ሁሉ ማለት የህግ ስራ የሚሰራ ይጸድቃል ነው ያለው። ሰው ሁሉን መፈጸም አይችልም። ይችላል። ህግን በሙሉ መፈጸም እንችላለን።
ቆይ የህግ ስራ ቆይ የህግ ስራ የሚለው አንድ መሰረታዊ ነገር ልንገርህ። የህግ ስራ የሚለው ምንን ነው እየተናገረ ያለው እዚህ ጋር?
እዚህኛው አውድ ላይ ግርዘት ነው እዚህ መጽሐፍ ላይ ያለው።
ጎበዝ ልጅ። አሁን ይኸውልህ ረጋ ብለህ ስማኝ። አሁን አንደኛ የጠየኩ በእምነት ብቻ የሚል መልስ የለም። ሁለተኛ አሁንም ቀጥዬ በትዕግስት እስከ መጨረሻው ነው የማነብልህ በነገራችን ላይ ማለት ነው። ምክንያቱም እውነትን እውነት ብለን ማለፍ ስላለብን ማለት ነው።
አውዱን ካልጠበቅን እኮ ማንበቡ ትርጉም አይሆንም።
ቆይ ቆይ እኛ አሁን ግርዘት በነገራችን ህግ ሁሉ ተሽሯል ብለህ ነው አንተ የምታምነው?
አላምንም፣
የተሻረ አለ?
አላምንም። የተሻረ አለ። የተሻረ የሙሴ ህጎች ተሽረዋል። ግን በሙሴ እግዚአብሔር ለሙሴ የሰጠው ራሱ የሰጠው ህግ ግን አልተሻረም።
ምን አልከኝ?
እግዚአብሔር በሙሴ በኩል በጽላቱ የተሰጠው ህግ 10ሩ ህግ አልተሻረም፣ አጸናው እንጂ።
እሺ
600 የሙሴ ህጎች ግን ተሽረዋል።
Okay። ይኸውልህ፣ በነገራችን ላይ የተሻረ አለ፣ ያልተሻረም አለ። በነገራችን ላይ ደግሞ የጸናም
ከሙሴ 600 ህግ
የጸናም አለ። ለምሳሌ ለቅርጽ ቅርጽ ለአይን አይን እሱም መበተን አለብህ።
ግን ቢኒዬ
በነገራችን ላይ መበተን አለብህ። አሁን እናንብበው። ስለዚህ የሚያወራው የምንግባባው
አሁን እሺ የኔን አንድ ደቂቃ ስጠኝ፣ አንድ ደቂቃ ስጠኝ ከማንበብ በፊት።
ቆይ አይ ቆይ ቆይ እንጨርሰው፣ ጥቅሱን አንብበን
ማንበቡ ትርጉም የለውም። ቃሉ ማንበቡ እኮ ትርጉም የለውም።
ቆይ ወንድሜ ወንድሜ ቆይ ቆይ ወንድሜ ችግር የለውም።
ቢኒዬ እኔ የፓስተር
አሁን እኔ ለእግዚአብሔር ቃል ነው የምታምነው። አሁን እዚህ ጋር የህግ ስራ አንደኛ በእምነት ብቻ የሚል አሳየኝ ነው ያልኩ፣ እስካሁን አላሳየኝም።
እሺ አሳይቻለሁ አሳይቻለሁ።
ሁለተኛ የህግ ስራ እዚህ ጋር የገላትያ መጽሐፍ የህግ ስራ ብሎ የሚያወራው ግርዘትን ነው አይደለም?
አዎ።
ኦርቶዶክስ ተዋሕዶ ቤተክርስቲያን በግርዘት የዘላለም ሕይወት ይገኛል ብላ እንደማታምን አንተም መስክረህላታል አይደለም?
አዎ።
በቃ አሁን እንቀጥል። ወንድሞች ሆይ፣ በነገራችን ላይ የማታስተውሉ ወንድሞች ሆይ የሚልባቸውን ሀሳብ በደንብ አድርገህ ስማ። ወንድሞች ሆይ እንደ ሰው ልማድ እላለሁ፣ የሰውስ እንኳን ቢሆን እርግጠኛውን ኪዳን ማንም አይንቅም ወይንም አይጨምርበትም። ለአብርሃምና ለዘሩ የተስፋውን ቃል ኪዳን ስለ ብዙዎች እንደሚናገር ለዘሮቹም አይልም፣ ስለ አንድ የሚናገር ነገር ለዘር ይላል፣ እርሱ ክርስቶስ። ይህንን እላለሁ ከ430 ዓመት በኋላ የተሰጠው ሕግ አስቀድሞ በእግዚአብሔር የተረጋገጠውን ኪዳን የተስፋውን ቃል እስኪሽር ድረስ አያፈርስም። ግርዘት አሁን ግርዘት መሆኑን ላሳየ ነው። ግርዘት በምን እንደተተካ ላሳየ ነው እዚህ ቦታ ላይ ማለት ነው። ርስቱ በሕግ ቢሆን እንግዲያስ በተስፋ ቃል አይሆንም። በተስፋ ቃል ግን እግዚአብሔር ለአብርሃም ሰጥቶታል። እንግዲህ ሕግ ምንድን ነው? ተስፋም የሰጠው ዘር እስኪመጣ ድረስ በመካከለኛ እጅ በመላእክት በኩል ስለ ሕግ መተላለፍ ተጨመረ። መካከለኛውም አንድ ብቻ አይደለም። ይሄ በጣም ከባድ ንግግር ነው። በነገራችን ላይ መካከለኛውም አንድ ብቻ አይደለም፣ እግዚአብሔር ግን አንድ ነው። እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። ይኸው በደምብ እንግዲህ ሕግ የእግዚአብሔርን የተስፋ ቃል የሚቃወም ነውን? አይደለም። አራት ነጥብ ቅድም ስትል ስለነበረ ማለት ነው። ሕያው ሊያደርግ የሚችለው ሕግ ተሰጥቶ ቢሆንስ በእውነት ጽድቅን ከሕግ በሆነ ነበረ።
ቆይ
ነገር ግን በኢየሱስ ክርስቶስ ከማመን የሆነ ተስፋ ቃል ለሚያምኑ ይሰጥ ዘንድ መጽሐፍ ከኃጢአት በታች ሁሉን ዘግቷል። እምነት ሳይመጣ ሊገለጥ ላለው እምነት ተዘግቶ ከሕግ በታች እንጠብቅ ነበረ። እንደዚህ በእምነት እንጸድቅ ዘንድ ሕግ ወደ ክርስቶስ የሚያመጣን ሞግዚታችን ሆኗል።
ሞግዚታችን Yes.
ቆይ እምነት ግን መጥቷልና ከእንግዲህ ወዲህ ከሞግዚት በታች አይደለንም። እዚህ ጋር በጣም በደንብ ስማኝ። እዚህ ጋር በእምነት በኩል ሁላችንም በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁ። በእምነት በኩል ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታልና። አይሁድ የግሪክ ሰው የለም፣ ባሪያ ጨዋ የለም፣ ወንድ ወይም ሴት የለም፣ ሁላችሁም በክርስቶስ ኢየሱስ አንድ ሰው ናችሁና እናንተም የክርስቶስ ከሆናችሁ እንኪያስ የአብርሃም ዘር እንደ ተስፋውም ቃል ወራሾች ናችሁ።
ወራሾች ናችሁ።
ቆይ ቁጥር 26 ላይ ልድገምልህ ነው።
መድኃኒዓለም ኧረ በጌታ ለምን ሌላ ነገር ውስጥ እሺ እሺ በእምነት በኩል እኔ ላንብበው እስኪ እኔ ላንብበው።
ቆይ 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 ቁጥር 26 ላይ እሺ ቀጥል። እሺ።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ
ቆይ አትጨምር አትጨምር። ቆይ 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 ረጋ ብለህ እንደገና አንብበው፣ እንደገና አንብበው።
በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና።
ቀጥል።
ከክርስቶስ ጋር አንድ ትሆኑ ዘንድ የተጠመቃችሁ ሁሉ ክርስቶስን ለብሳችሁታል ለብሳችኋልና።
በጣም ጥሩ። ተጠምቀሃል? ተጠምቀሃል?
አዎ።
ተጠምቀሃል?
አዎ።
ስለዚህ መጠመቅ እንዳለብህ እየነገረ ነው አይደለ?
አዎ፣ ክርስቶስ ለመተባበር ልብሱን ለመልበስ።
ቆይ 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 ቆይ፣ የኃጢአት ስርየት ጥምቀት አያስገኝም?
ኧረ አያስገኝም።
እሺ ረጋ ብለህ ስማኝ። አሁን በደንብ ረጋ፣ ለቃሉ መታመን ስላለብን እንግዲህ ይኸው የተጠመቃችሁ ሁሉ ክርስቶስን ለብሳችኋል።
አይ እሺ።
በእምነት ብቻ የሚባል ወፍ የለም። በነገራችን ላይ አሁን
ይሄ ቁጥር 26 ይላል እኮ።
ምን ይላል? በእምነት ብቻ ይላል።
በእምነት በኩል ሁላችሁ
በእምነት ብቻ ይላል ወንድሜ፣ በእምነት ብቻ ይላል።
በእምነት በኩል፣ በእምነት በኩል።
ቆይ ቆይ ቆይ፣ በእምነት በኩል ሁላችሁ በክርስቶስ ኢየሱስ የእግዚአብሔር ልጆች ናችሁና። ዘጋው እንዴ?
ቀጥል።
ከክርስቶስ ጋርም አንድ ትሆኑ ዘንድ የተጠመቃችሁ ተጠምቃል ወይ?
ክርስቶስን ለብሳችኋል።
ቆይ ቆይ፣ ክርስቶስን ለብሳል።
አዎ።
ቆይ፣ ስለዚህ ጥምቀት፣ አይ እምነት ብቻ የሚለው የለም። እምነት ጥምቀት ብሎ መጣ ማለት ነው። በደንብ ስማኝ። አሁን ወደ ምዕራፍ 4 ብንመጣ ደግሞ ሌላ ነገር ነው የሚጨምርልህ ማለት ነው።
እዚህ ጋር እሺ
የኦርቶዶክስ እንትን ነው። አሁን
እሱማ ስለ ወራሽ ነው የሚያወራው። በጣም የምወደው ክፍል ቢኖር ምዕራፍ 4 ነው ስለ ወራሽ።
ቆይ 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 ወንድሜ፣ ቆይ ወንድሜ፣ አሁን ጥምቀት የኃጢአት ስርየት ነው አይደለ? እየተነጋገርን ያለ ነው።
አይደለም።
አያስገኝም ብለሃል። ባልጠመቅ መተባበር ነው ብለኸኛል። መተባበር የሚለው የገላትያ መጽሐፍን የሮሜ መጽሐፍን ረጋ ብለህ ሙሉን ብታነበው ጥሩ ነው። እሺ አሁን ሐዋርያት ስራ ምዕራፍ እየሄድክልኝ ነው።
እየሄድኩ ነው። ምዕራፍ ስንት?
22።
እሺ።
ቁጥር 16። ጥምቀት የኃጢአት ስርየት አያሰጥም ብለኛል። ለዛ ነው ያመጣሁልህ ጥቅስ።
እሺ። ቁጥር 20።
ቁጥር 16፣ 16፣ 22 16።
እሺ አንብበው።
አዎ እኔ አየህ ጥቅስ ሳመጣ ምክንያታዊ ሆኜ ነው የማመጣው።
እሺ። እሺ።
ተጠምቃችኋልና ሲል ተጠምቄያለሁ፣ ስለዚህ የተጠመቀው ለኃጢአት ስርየት ነው ስትለ ስለ አይደለም አልከኝ። ይኸው ሐዋርያው ቅዱስ ጳውሎስ ምን ይለናል? አንብበው።
አሁንስ ለምን ትዘገያለህ? ተነሳና ስሙን እየጠራ ተጠመቅ፣ ኃጢአትህ ታጠበ።
አይ አይ አይልም አይልም፣ ኃጢአቱ ታጠበ አይልም። በደንብ ረጋ ብለህ
ይሄ እኔ ጋር እንደዛ የሚለው ከኃጢአትህም ታጠብ።
ምን አልከኝ?
ይኸውልህ አሁንም ለምን ትዘገያለህ?
አዎ
ተነሳና ስሙን እየተጠራ ተጠመቅ፣ ከኃጢአትህም ታጠብ።
አዎ፣ ይኸውልህ በደንብ ስማኝ።
እሺ።
ተነሳና ስሙን እየጠራ ተጠመቅ ከኃጢአትህም ታጠብ።
እሺ።
አንድ ጥቅስ ሐዋርያት ሥራ ምዕራፍ 2።
እሺ።
ቆይ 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 ቆይ፣ ጥቅስ ነው እኔ የማነብልህ። ሐዋርያት ሥራ ምዕራፍ 2 ቁጥር 38።
እሺ።
ቁጥር 38።
እሺ።
ቁጥር 38 አንብበው።
ንስሐ ግቡ ኃጢአታችሁንም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ተጠመቁ።
ንስሐ ግቡ ኃጢአታችሁም ይሰረይ ዘንድ እያንዳንዳችሁ በኢየሱስ ክርስቶስ ስም ምን በሉ?
ተጠመቁ።
ተጠመቁ። አይ እምነት ብቻ ይሁን። የኦርቶዶክስ ተዋሕዶ ትምህርት ምን ይመስላል ብለህ ከጠየቅ
ታዲያ ኦርቶዶክስ ታዲያ የምታጠምቀው 40 ቀን ልጅ ኃጢአቱ እንዲሰረይለት ነው?
ቆይ ቆይ ቆይ፣ እሱንም እንመጣበታለን። በነገራችን ላይ አይዞህ፣ እሱንም እንመጣበታለን። በነገራችን ላይ
አይ no አይዞህ ሳይሆን ምንም ከኦርቶዶክስ ጋር ምንም መጽሐፍ ቅዱስ የሚያገናኝ ነገር የለም ነው።
እሺ እንደሚያገናኝ ያሳያለሁ።
ኦርቶዶክስ መጽሐፍ ቅዱስ እሺ ሂድ እሺ ወደዛ።
ቆይ በጣም ጥሩ እንደሚያገናኝ ላሳየህ በደንብ። እኔ ነገርኩ ምንም እና ይኸውልህ አንደኛ የለም ላልከኝ እንዲህ ነው እምነት ብቻ የሚል ቆፍራ አታገኝም።
እኔ አላምንም ማለት
እሺ አንድ ጥያቄ ልጠይቅ። አሁን
ግን ማለት አሁን መንግስት ሰማያት ለመግባት ጥምቀቱ ወሳኝ ነው። የኢየሱስ ክርስቶስ ደም አይበቃም?
ባትጠመቅ ይኸውልህ እሱን ነው ይኸውልህ ቆይ ስማኛ፣ ይኸውልህ አንተ እሱን እኮ ነው የማይገባህ እኮ፣ እሱ አይገባህም።
አልገባም።
ለምን ከክርስቶስ ጎን የፈሰሰው ምንና ምንድን ነው ሲወጋ?
እሺ ውሃና ደም።
በቃ አንብብ እሱን። አሁን አንድ ጥቅስ ላሳይህና ስለ ሕፃናት ላነሳኸው ሁለት ጥቅስ ደግሞ ለእሱ ሰጥህና ከዛ በኋላ በእምነት ብቻ እንዴት እንደሚፈርስ የቤተ ክርስቲያን የመጽሐፍ ቅዱስ እውነትን አሳይሃለሁ። አንዴ ያዕቆብ መጽሐፍ ላይ ይቅርታ፣ አንደኛ ጴጥሮስ ላይ ሂድልኝ፣ ሶስተኛ ጥቅስ ላሳየህ። ያዕቆብ
ህፃናት ልታሳየኝ ነው አሁን? ህፃናትን ልታሳየኝ ነው እዛ ላይ?
እቀጥላለሁ። እሱንም አሳይሃለሁ። ምንም ችግር እኔ
No በቃ ውጣ፣ ችግር የለውም። ወደ ህፃናት ሄድልኝ።
አይ ቆይ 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 እንደ ያችኛው አላድማ እንጂ በደንብ ነገር በሶስት አይደለም የሚጸናው።
እሺ
እሺ
አሁን ያው ጥያቄያችን እንስማማ፣ በጥያቄያችን እንውጣ። የኔ ሀሳብና የአንተ ጥያቄ አይገናኝም።
አንደኛ ጴጥሮስ ቆይ ስማኝ፣ በእምነት ብቻ የሚለውን እንዴት እንደሚያፈርስ conclusion ሰጥና ወደ
መንግስት ሰማያት የምገባው በኢየሱስ ክርስቶስ ብቻ ነው። አልጨምርም ድርብ።
ቆይ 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 ወንድሜ ቆይ ረጋ በል። በነገራችን ላይ እሱ ኢየሱስን የሚያስተዋውቅ ነው እኛ ነን። በነገራችን ላይ ኦርቶዶክሶች ረጋ በል እና አሁን ሶስተኛውን ጥቅስ ላይ እንሂድ።
በምን
ሶስተኛውን ጥቅስ
ምንም አሁን እኮ ምንም እኔ እናንተ ያልከፈትነውን አጀንዳ ነው እየከፈትን ያለ ነው። ሌላ አጀንዳ ነው የምታስከፍተኝ።
ቆይ በእምነት ብቻ የሚል መጽሐፍ ቅዱስ ላይ የለም።
አሁን የኔ ከፕሮግራሜ ውጭ ነው እ?
አሁን እንግዲህ ጥምቀት አልኩ የሕግ ስራ የሚለውን አሳየው። አንተም ማመንክ ግርዘት ነው አልከኝ።
እሺ
ከዛ በኋላ ግርዘት ነው አላልከኝም እንዴ?
አላመንም ማለት አያስፈልግማ ግርዘት እና ያስፈልጋል እንደ ታዲያ ግርዘት አሁን እናንተን
እኛ እናምንም፣ ግን ይኸውልህ መጠመቅ የሚለውን ነው ስራው ግን
ግን ታዲያ ግርዘቱን እኮ ጳውሎስ እየተቃወመ እኮ ነው።
ቆይ እኛ በግርዘት አናምንም፣ ግን በጥምቀት ብሏል።
ግርዘቱን
እምነት ብቻ ሳይሆን ጥምቀት ብሏል ሐዋርያው ቅዱስ ጳውሎስ። አንተ ባመጣው ጥቅስ ማለት ነው። አሁን አንደኛ ጴጥሮስ ምዕራፍ 3 ላይ ሄደልኝ በሱ ፈቃድ።
እሺ አንደኛ ጴጥሮስ
ምዕራፍ 3
እሺ
ምዕራፍ 3 ቁጥር 20
እሺ
አንብብ። 20 እና 21 ስለ ጥምቀት ነው እያወራሁ ያለው። በሶስት ጥቅስ መጣና
አዎ ይሄ ስለ ኖህ ዘመን ታሪክ ነው። ችግር የለውም። እሺ ናልኝ ሕያው ሆነ።
ቆይ አንብብ።
እሺ ከ14 ጀምርልህ። በስጋ ሞተ፣ በመንፈስ ግን ሕያው ሆነ። በእርሱም ደግሞ ሄዶ በወህኒ ለነበሩት ነፍሳት ሰበከላቸው። ጥቂቶች ማለትም ስምንት ነፍስ በውሃ የዳኑበት መርከብ ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም። ይህም ውሃ ደግሞ ማለት ጥምቀት ምሳሌ ሆኖ አሁን ያድነናል። የእውነት ንድፍ ማስወገድ አይደለም፣ ለእግዚአብሔር የመባ ሕሊና ልመና ነው እንጂ። ደንብ ሰማው። ለእግዚአብሔር የሕሊና ልመና ነው እንጂ። ይህ በኢየሱስ ክርስቶስ ትንሣኤ ነው። እርሱም መላእክትና ስልጣናት ኃይላት ከተገዙለት በኋላ ወደ ሰማይ ሄደ፣ በእግዚአብሔርም ቀኝ ተቀመጠ።
በጣም ጥሩ።
በእግዚአብሔር ቀኝ አለ። Sorry.
ቆይ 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 እንደ እኛ የለም ማለት እንዴ? ቆይ ረጋ በል። አሁን ይኸውልህ የኖህ መርከብ የጥፋቷ መጥቶ ነው አይደለ?
Yes.
የዳኑት በምንድን ነው?
በመርከብ።
በመርከብማ መርከቡማ ተሰርቷል። በነገራችን ላይ በመርከብ አይደለም። በነገራችን ላይ በመርከብ ብቻ አይደለም።
በጀልባ ውስጥ ገብተው አመለጡ። እሺ።
በምን ምንጮች ሰማያት ከፈቱ፣ ምንጮች ተነደሉ ይላል። እዛውም የእግዚአብሔር ቃል ተነደሉ። የኖህ መርከብ ከፍ ከፍ አለ፣ በአራራት ተራራ ላይ ተቀመጠ። ውሃው ባይኖር ይተርፉ ነበረ?
ውሃ ባይኖር ጥፋቱ አይኖርማ።
ውሃ ይኸውልህ፣ ቆይ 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 ስማኝ፣ ቆይ ቆይ፣ መርከቡንስ ይኸው ጥቂቶች ማለት ስምንት ነፍስ በውሃ የዳኑበት ነው የሚለው።
ውሃ ባይኖር ውሃው ራሱ ጥፋት አይደል እንዴ?
በውሃ የዳኑበት መርከብ ሲዘጋጅ፣ በውሃ የዳኑበት መርከብ ሲዘጋጅ፣ ረጋ ብለህ አንብብ። ሲዘጋጅ የእግዚአብሔር ትዕግስት በኖህ ዘመን በቆየ ጊዜ ቀድሞ አልታዘዙም ካለ በኋላ ይህም ውሃ ደግሞ ጥምቀት ምሳሌው ሆኖ አሁን ያድነናል።
ውሃ
አሁን ያድነናል። ያድናቸዋል አይደለም፣ ምሳሌው ሆኖ አሁን ያድነናል።
እሺ ቀጥለው እንቀጥል።
ከዛ በኋላ እንደ normal ውሃ ያለ መሆኑን ሐዋርያው ቅዱስ ጳውሎስ ሲያሳየ፣ ሐዋርያው ቅዱስ ጴጥሮስ ሲያሳየን ይህም ያድነናል ካለ በኋላ የሰውነትን እድፍ ማስወገድ አይደለም። ስለዚህ ውሃ ብሏል። ውሃ ውሃ
ቀጥሎ ቀጥሎ ጨርሰው እስኪ።
ይኸው ቀጠልኩልህ። አይደለም ለእግዚአብሔር የበጎ ሕሊና ልመና ነው እንጂ ይህም በኢየሱስ ክርስቶስ ትንሣኤ ነው።
ይሄ ትንሣኤ ነው።
ታዲያ ከትንሣኤ በኋላ አይደለም የትእዛዙን የሰጠ አጥምቆ ያለው።
እሺ ሂድ።
ቆይ በደንብ ስማኝ። አሁን እኔ በጥምቀት አመጣሁልህ፣ የገላትያ አስቀመጥኩልህና በደንብ አድርጌ አብራርቼ መጣሁኝና አሁን የአንተን ትምህርት በአንድ ጥቅስ ብቻ አነሳና ከዛ በኋላ የልጆቹን ሁለት ጥቅስ አሳይሃለሁ። ከዛ በኋላ ለሌላ ጊዜ ደግሞ 80 አሐዱን ይዘህልኝ ትመጣለህ ማለት ነው። እሺ ያዕቆብ መልእክት ያዕቆብ ምዕራፍ 2 ምዕራፍ 2 ምዕራፍ 2።
እሺ።
እሺ ከቁጥር 14 ጀምሮ አንብብልኝ።
ብትገድል ሕግን ተላላፊ ሆነሃል። በነፃነት ብትገድል ሕግን ተላላፊ ሆነሃል።
ምዕራፍ 2 ቁጥር 14 የያዕቆብ መልእክት።
እሺ ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል? እምነቱም ሊያድነው ይችላል ይሆን ይችላልን? ወንድም ወይም እህት ወንድም ወይም እህት ራቁታቸውን ቢሆኑ የዕለት ምግባቸውን ቢያጡ እናንተ አንዱም ወደ ና ሂድ እሳት ሙቅ ጥገብም ቢላችሁ
ይችላልን? ከእናንተ ረጋ ብለህ አንብብልኝ በሱዬ ረጋ ከእናንተ አንዱም ሂድ።
ምን ማለት ምን? እሺ። በደህና ሂዱ እሳት ሙቁ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉን ባትሰጧቸው ምን ይጠቅማቸዋል? ልቀጥል።
ቀጥል ቀጥል፣ እንዴ ቀጥል እንጂ እንዴ።
እንደዚህም ስራ የሌለው እምነት ቢኖር በራሱ የሞተ ነው።
እንደዚሁም እንደዚሁም ስራ የሌለው
ስራ የሌለው እምነት የሞተ ነው። አሁን ግን ማለት የኔን ሀሳብንም የተቀበልክ አንተ ብቻ ጥቅስ ቃል እንጂ ከእኔ እኮ እየወሰድክ አይደለም።
ቆይ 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 እንዴ ቆይ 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 ገና እኮ ነኝ፣ ገና እኮ ነኝ።
እሺ እኔ ጥቅስ አልሰጥም። እሺ
በእምነት ብቻ ያለው በነገራችን ላይ እዚህ ጋር ነው። በነገራችን ላይ በእምነት ብቻ የሚል ጥቅስ ያለው
ይሄ ምን ያገናኘዋል? ይሄ እኮ አያገናኘውም።
ቆይ ቆይ ወንድሜ ቆይ
ይሄ ከዛ ጥቅስ ጋር ምንም ከእምነት ጋር አይገናኝም እኮ።
እምነት ብቻ የሚል ጥቅስ የለም። እዚህ ጋር ነው ያለው እምነት ብቻ። እሱን እኮ እንድታሳየን ነው።
ቆይ አንድ እሺ አንድ ደቂቃ ስጠኝ ላውራ። እንዴ ምንም ደቂቃ እየሰጠኝ እኮ አይደለም።
ቆይ ጨርሷ፣ ጥቅሱን ጨርስና እድል እሰጥሃለሁ።
ይኸው ማለት ያዕቆብ ያለበትን ምክንያት መጀመሪያ እኮ ማውራት አለብን።
ጥቅሱ
መጽሐፍ ጥቅስ ማንበብ አይደለም፣ አውድ የሚባል ነገር አለ፣ ተደራሲያን አለ።
ቆይ እኔ ይኸውልህ አንድ ነገር ልንገርህ። አሁን በእምነት ብቻ አምስቱን ሶላ የኦርቶዶክስ ትምህርትን አላውቅም አልተማርኩኝም፣ በእምነት ብቻ የሚለውን ግን ተምሬያለሁ ስትል አሁን እዚህ ጋር በሌም አለ በእምነት ብቻ የሚል አንድ ጥቅስ አሳየኝ አልኩ። ገላትያ ምዕራፍ 2 አልከኝ፣ ምዕራፍ 2 16 አልከኝ። ጥሩ፣ እኔ ወደ ላይ ከፍ አልልም። 11 ጀምሮ ግርዘትን ነው የሚያወራው። ወደ ታች ብትወርድ ግርዘት ነው የሚያወራው የህግ ስራ።
ጳውሎስ አመንን አይልም? አመንን አመንን አይልም?
ቆይ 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 በእምነት ብቻ አይልም። በነገራችን ላይ አሁን እሱ እኮ ነው ትምህርቱ የጤነኛ ትምህርት አይደለም የምንለው።
በክርስቶስ ኢየሱስ አምነን እንጸድቅ ዘንድ አመንን አይልም?
ይኸውልህ እኛ እኮ ይኸውልህ በእምነት ብቻ የሚል ትምህርት መጽሐፍ ቅዱስ የለውም። ባጭሩ የምነግርህ።
ስለዚህ ደባል ለመጽደቅ ሌላ ስራ ያስፈልጋል ነው የኦርቶዶክስ አስተምሮ።
ቆይ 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 ረጋ ብለህ ስማኝ፣ ረጋ ብለህ ስማኝ። ወደ ስድቡ አትሂድ። ረጋ ብለህ በቃ።
የማይሰደው
ስለዚህ ቀጥልና አሁን ጥቅሱን አንብብ፣ ካልሆነ እኔ ላንብብልህ።
ችግር የለውም ማለት normal፣ ይሄ ምንም እንትን የሚያስብል እኮ አይደለም። ነገር ግን አንድ ሰው ሂድ
ኧረ ቆይ ይኸው የአንተን እንዴት እንደሚያፈርሰው እኔ ላንብብልህ። ድብን እያደረገ እንደሚያፈርሰው።
ምንም አያፈርስም።
ቆይ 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 ረጋ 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 በል እንዴ።
ከጽድቄ ጋር አያፈርስም። የኔ ካገኘሁት ጽድቅ ጋር አያፈርስም። ይሄ ካመንኩ በኋላ የምሰራው ስራ ነው ማለት ካመንኩ በኋላ ለጽድቅ ለመጽደቅ ሳይሆን ስለጸደቅኩ የምሰራው ስራ ነው።
እሺ ቆይ ቆይ ወንድሜ ቆይ፣ በሱ ፈቃድ ይኸው እንደ ከመጀመሪያው ላንብብ። ወንድሞች ሆይ
ገባኝ እኮ። እስኪ ቆይ አታንብብልኝ አንዴ በቃ ወይ አንዴ እንስማማ ወይ እንውጣ።
ቆይ ረጋ በል፣ ቆይ ረጋ በል።
በደምብ ስማኝ ስማኛ።
እኔ ቃለ እግዚአብሔርን ነው የማነበው። አንተ
እምነት ብቻ ያለችው ፕሮቴስታንት አስተምሮ እምነት ብቻ ያለው ምን ለመሆን ነው? ለመጽደቅ አይደለ?
አይ በነገራችን ላይ እሱን እኔ እሱ ትምህርትን ያው በሌ የሚያውቃል በልዬ ምን እንደምለው ታውቃለህ። የዘልዛላ ትምህርት ብዬ ነው እኔ የማስተምረው። በነገራችን ላይ ረጋ ብለህ ስማኝ፣ ምክንያት አለኝ።
ስለዚህ አዘዝ ከሰስ መሸከም አለብን።
ቆይ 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 ረጋ በል። መሸከም ምን ምን እንዳለብህ እኮ ላሳየህ እኮ ነው። አንደኛ እምነት ብቻ የለም።
እሺ ውጣና እሺ ቃሉን በቃሉ አውራኝ። እሺ
አዎ በቃ እሱን ነው አሁን እምነት ብቻ የሚል ትምህርት እንደሌለ ላሳየህ ነው። አሁን እምነት ግን አለ፣ ጥምቀት አለ፣ ስራ አለ።
ለመጽደቅ።
እንዴ ወንድሜ ቆይ ረጋ ብለህ እንየው እንጂ እንየው፣ ረጋ ብለህ እንየው፣ ረጋ ብለህ።
አይ ለመጽደቅ ድሪቶ መሸከም አለብን።
ቆይ ድሪቶ አይደለም፣ ድሪቶ ሌላ ነው። አንተ ድሪቶ ብለህ ያሰብከው ይኸው ጥምቀት የኃጢአት ስርየት እንደሚያስገኝ አመጣሁልህ አይደለ? ድሪቶ ነው ጥምቀት።
እሺ እንደዛ ከሆነ ጳውሎስና እርስ በርስ ይጋጫሉ ሁለቱ ሀሳባቸውን ማለት ጳውሎስ
የተጋጨቱት አንተ ነህ እንጂ።
መተባበር ብሎ ለምን ጳውሎስ ታዲያ አስተማረን?
ቆይ ወንድሜ ይኸው እኮ የኃጢአት ስርየት መጠመቅ ካልተጠመክ ብሎ እየነገረ ነው። አሁን አስጨርሰኝ።
ይኸውልህ ፕሮቴስታንት እኮ ጥምቀት ከአምስቱ አንዱ እኮ ጥምቀት ነው አይደለ?
ቆይ ቆይ ወንድሜ በሱ ፍቃድ ረጋ ብለህ ስማ፣ ረጋ ብለህ ቃሉን እናንብቡ እና ከቃሉ በኋላ እንቀጥላለን።
ማለት እናጠምቃለን።
አክብሬ አይደል ያስገባው ያው እኔ ገንዘብ ለማድረግ ማለት ነው። ወንድሞች ሆይ እምነት አለኝ የሚል ስራ ግን የሌለው ሰው ቢኖር ምን ይጠቅመዋል?
ምንም።
ቆይ ቆይ
ምንም። አይ መልሱ ነው። ምንም ባታነበውም እኮ ግን ትክክል ነው።
አንተን እኮ አይደለም እኔ ሐዋርያው ቅዱስ ያዕቆብ የሚናገረውን ነው የምናገረው። ረጋ ብለህ ስማኝና ከዛ በኋላ እምነቱስ አሁን ያድናል አይደለ እያልክ ያለው እምነቱስ ሊያድነው ይችላልን? ወንድም ወይም እህት ራቆታቸውን ቢሆኑ የዕለት ምግባቸውን ቢያጡ ከእናንተ አንዱ በደህና ሂዱ፣ እሳትም ሙቁ፣ ጥገቡም ቢላቸው ለሰውነት ግን የሚያስፈልጉትን ባትሰጧቸው ምን ይጠቅማቸዋል? እንደዚሁ እምነት አይደለም የሚለው በነገራችን ላይ ስራ የሌለው እምነት
ምንም አያገናኘውም። ጥያቄውና መልሱ አይገናኝም። እኔ ያወራሁት ስለ ጽድቅ ነው ያወራሁት።
ቆይ ልቀጥል፣ አስጨርሰኝ አንዴ ሙሉ ላንብብና አስጨርሰኝ።
እሺ አፍጥ ነው። እሺ
እንደዚሁም ስራ የሌለው እምነት በራሱ የሞተ ነው። ነገር ግን አንድ ሰው አንተ እምነት አለ፣ እኔ ስራ አለኝ፣ እምነትን ከስራ ለይተህ አሳየኝ፣ እኔም እምነቴን በስራ አሳይሃለሁ ይላል። እግዚአብሔር አንድ እንደሆነ አንተም ታምናለህ፣
አጋንንትም
መልካምም ታደርጋለህ፣ አጋንንትም ያምናሉ ይንቀጠቀጡማል። አንተ በጣም ወሳኝ ቃል ነው። አንተ ከንቱ ሰው እምነት ከስራ ተለይቶ የሞተ መሆኑን ልታውቅ ትወዳለህን? አባታችን አብርሃም ልጁን ይስሐቅን በመሠዊያ ባቀረበ ጊዜ በስራ የጸደቀ አልነበረምን? እምነት ከስራው ጋር አብሮ ያደርግ እንደነበረ በስራም እምነት እንደተፈጸመ ትመለከታለህን? መጽሐፍም አብርሃምም እግዚአብሔርን አመነ ጽድቅም ሆኖ ተቆጠረለት ያለው ተፈጸመ፣ የእግዚአብሔርም ወዳጅ ተባለ። እዚህ ጋር ነው እንግዲህ በእምነት ብቻ የሚለው የሚመጣው። ሰው በእምነት ብቻ በምን ብቻ?
በእምነት ብቻ
ሳይሆን በስራ እንዲጸድቅ ታያላችሁ። በእምነት ብቻ አትጸድቅም። በስራ እንዲጸድቅ ጸድቋል እኮ አለ። እንዲጸድቅ future እንዲጸድቅ ታያላችሁ። ስለዚህ በእምነት ብቻ ውሃ በላው ማለት ነው። አሁን
አልበላውም። ያዕቆብ ያለው ሀሳብ እሱ አይደለም። አንተ የምትረዳው መንገድ አይደለም።
በቃ ቆይ
ያዕቆብ እሱን አይደለም ያለው እኮ። ወይ አውዱን እሺ ንገረን። አውዱን ያዕቆብ እያለበት እኔ እሺ እኔን ሰማኛለህ?
ይኸው
አንድ ደቂቃ ስጠኝ።
እሺ።
እኔ መዳን የምትለው ቤተክርስቲያንና አሁን ያዕቆብን እናንተ የምትተረጉምበት መረዳት የየቅል ነው። እምነት አለኝ። አዎ የእምነቴን በስራ ካልገለጥኩ ምኑ ላይ የማምነው? እብድ እብድነቱ የሚታወቀው እኮ ድንጋይ መወርወሩ ነው።
አይ እብድ ድንጋይ ላይወረውር ይችላል። ቆይ ቆይ ድንጋይ አይወረውርም። ሁሉ
ቆይ እብድ እብድ የሚያስብለው ገጸ ባህሪ አለው።
ቆይ ቆይ እንዲህ አይነት እንትንም አይሰጥም ለእምነት።
ስለዚህ መንግስት ሰማያት ለመግባት የኢየሱስ ደም በቂ አይደለም ለአንተ።
ወንድሜ ወንድሜ ቆይ ወንድሜ ሰው
እሺ እንዳትኮንን አትፈራለህ። መልስ እስቲ ይሄ መልስ መልስልኝ፣ ንገራቸው።
ብቻ ሳይሆን ቆይ ቆይ ቆይ፣ አይ፣ ወደ ሌላ አትሂድ፣ ረጋ በል።
እንግዲህ እሺ፣ ክርስቶስ በከንቱ ሞቷል የሚለውስ?
ቆይ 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 ወንድሜ፣ እኛ እኮ ልንገርና በቀራኔው መስቀል ላይ የሞተልን የእኔን ብቻ ሳይሆን የዓለምን ኃጢአት የሚያስወግድ የእግዚአብሔር በግ ከራሱ ጋር ከባህሪ አባቱ ጋር ከባህሪ ሕይወቱ ጋር በቀራኔው መስቀል ላይ ሞቶ ራሱ መስዋዕት፣ ራሱ መስዋዕት አቅራቢ፣ ራሱ መስዋዕት ተቀባይ ሆኖ ያዳነ
የያዕቆብ Yes, ሃሌሉያ አሜን።
ማን ነው ቤዛ የሆነ? ክርስቶስ ኢየሱስ ነው።
ኢየሱስ።
ይሄ ደግሞ ለአንድ ሰው ብቻ አይደለም።
እውነት ነው።
በማመን ብቻ ግን ትጸድቃለህ የሚል ትምህርት የለም። በደንብ ስማኝ። አንደኛ እኛ በነገራችን ላይ once ቆይ ቆይ ወንድም ቆይ ቆይ፣ ቤዛ ነገርኩ እኮ በቀራኔው መስቀል ላይ እኛ እማምላክ ወላዲተ አምላክ መልአክ ተሰቀለ አላልንም።
ቤዛችን ኢየሱስ ነው። ቤዛ ኢየሱስ ነው። በደንብ ስሙ። በደንብ እዚህ ውስጥ ያላችሁ ስሙ። ቤዛ ኢየሱስ ብቻ ነው።
ቆይ ቆይ ቆይ፣ ረጋ በል፣ ረጋ ረጋ በል። አይ ሕፃን መሆን የለብህም ገባ። እኔ ላደርስ እችላለሁ። አሁን
አንተ የተናገርከውን ቃል ያጎላሁት።
ነገርኩ እኮ በቀራኔው መስቀል ላይ የሞተልን ቤዛ የሆነ በቀራኔው መስቀል ላይ ሞቶ ዓለምን ከራሱ ጋር ያስታረቀው ኢየሱስ።
ኢየሱስ ብቻ ነው። ያስታረቀ። ሃሌሉያ።
እኔ ሻት ከትላለህ እዛ መጋዝ ቆርጠ እንትን በል። አሁን የማታውቀው ሻካም ማለት ነው። ሻቃ የሚባል ዝዋይ አንድ ዶክተር ነበረ የነ ሚኪ አባት። ሻቃ ማለት በቃ ሻቃ ቆይ ሻቃ ብለሃል። ጎግል ላይ ሻቃ ነው ሲተርጉሙልኝ አንዴ ሻቃ ይሄ የሌለ ነገር ለምን ትናገራለህ? ልሳን አሁን
ችግር የለውም። ይቅርታ ስሜታዊ ሆኜ ነው ማለት ውስጤ ስለተነካ ነው።
ስሜት ነው። አይ ነው።
ውስጤ ስሜታዊ ሆኜ
አይ አታውቃትም ኦርቶዶክስ ነው። ይኸውልህ እኛ ሻቃ ግርማ ሻቃ የሚባል ያውቃለሁ ጓደኛ አለኝ።
በቃ አይ ቤዛ ኢየሱስ ነው። ደስ አለኝ። ኢየሱስ ስትመሰክረው ደስ አለኝ።
ግርማ ሻቃ የሚባል አለ፣ ዶክተር ሻቃ የሚባል አለ። ሻቃ የሰው ስም ነው።
ማለት ቤዛ ኢየሱስ ነው ስትለኝ በቃ ደስ አለኝ።
ስለዚህ አንተ ሻቃ ነህ
ማለት ሲሰሙ የኢየሱስ ስም ሲነግስ ደስ ይለኛል። ሌላ ስም ሳይነግስ።
አንተ የምትለው አይደለም። አንተ የምትለው አይደለም። በነገራችን ላይ አንተ ሌላ ኢየሱስ ጋር እንደሆንክ በኋላ እናሳያለን ከፈለገ በደንብ ግልጽ ነው። አሁን በደንብ ስማ። እምነት ብቻ አፈር ከድሜ በላ ማለት ነው።
አፈር አልበላም።
ይኸውልህ ኦርቶዶክስ ተዋህዶ ድነናል፣ እየዳንን ነው፣ እንድናለን ብለን ነው የምናስተምረው። መጽሐፍ ቅዱስም ይሄን ነው የሚያስተምረው።
ድናል። ዛሬ ከአንተ ነው የሰማሁት። አልዳኑም።
ምን አልክ?
ዛሬ ከአንተ ነው የሰማሁት። መንግስት ሰማያት አሁን አንተ ብትሞት መንግስት ሰማያት ትወርሳለህ?
ቆይ ይኸውልህ በደንብ ስማኝ። አሁን እችን ጥያቄ አንተ አሁን መንግስተ ሰማያት መች ትገባለህ አንተ?
አሁን ብሞት የመዳን ቀን ዛሬ ነው።
ቆይ ቆይ፣ በዚህ እሱ ይኸውልህ የመዳን ቀን ዛሬ ነው።
አሁን ብሞት
ይሄ 2000 ዓመት እንደዛ ነው። ቤተክርስቲያን በነገራችን ላይ አታቃትም የምልህ ለዛ እኮ ነው። በነገራችን ላይ የመዳን ቀን ዛሬ ነው በቅዳሴዋ ትላለች። በነገራችን ላይ ረጋ ብለህ ስማ።
ምን ያደርጋል የህዝቡ ትውልድ ካልሰማው?
ቆይ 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 ረጋ በል። አይ ህፃን መሆን የለብህም፣ ህፃን መሆን የለብህም። አሁን እንደ ትልቅ ሰው ነው እያወራሁ ያለሁት እኔ አክብሬ ነው የማወራው። ምክንያቱም አንተ ላይ አሁን የምናገረው ነገር ሌሎች ቁጭ ብለው እየተማሩ ስለሆነ ማለት ነው። ዞሮ ዞሮ እኔ አማኑኤል ቤተክርስቲያንን በደንብ ጠንቅቄ ስለማውቃት ማለት ነው። አየህ ነካ ሳደርግ ከነ አድራሻ ነው ያወቅኩህ። እና ረጋ በል። ሻቃን አሁን ተውብኝ። እኔ ሻቃ ምናምን ዶቃ ምናምን አያስፈልገንም። እሱን እኔ አንክትፍ ብዬ የተውኩት ነገር ነው። አሁን በእምነት ብቻ የሚል እዚህ ቦታ ነው ያለው። ይኸው እሱም በአጭር አማርኛ ፈረሰ። ህፃናት ቆይ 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 እንደገና ያዕቆብ ምዕራፍ 3ን ድብና አድርገን እንደገና 26 ጊዜ አንብብ።
ያዕቆብ አይገልጥም። እሺ ሂድ ሂድ ይሁን። እሺ እሺ ይቅርታ ሂድ።
እሺ።
እሺ ቀጥል። ህፃናት
26 ጊዜ 26 ጊዜ አንብብ። ልጅ ወልደሃል?
አዎ።
በእውነት?
አዎ።
ባለትዳር ነህ?
አዎ።
በጣም ጥሩ። እሺ የማርቆስ ወንጌል ምዕራፍ 16 አውጣልኝ የመጀመሪያ ጥቅስ።
እሺ።
ቁጥር 14 ጀምራለሁ።
እሺ ኋላም ለቀጥል።
እ እ ቁጥር 14 ከ15 15 ከ15 ጀምራለሁ። ግን አቁም ስለ ታቆማለህ።
15 እንዲሁም አላቸው ወደ ዓለም ሁሉ ሂዱ። 16 አይደል ያልከኝ ያዕቆብ?
15 15።
ያዕቆብ 15።
አዎ፣ በቃ ልክ ነው። 16 15 16 15።
ማርቆስ እንግዲህ አላቸው እንዲህም አላቸው ወደ ዓለም ሁሉ ሂዱ፣ ወንጌልን ለፍጥረት ሁሉ ስበኩ።
በቃ።
ያመነ
በቃ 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 በቃ። ለምን ሁሉ?
እሺ።
ለምን ሁሉ?
ወንጌልን ለፍጥረት
አይልም አይልም። አንብበው በደንብ።
ወንጌልን ለፍጥረት ሁሉ ስበኩ።
በቃ ለምን ሁሉ?
ይሄ አይልም ያልከኝ ምኑን ነው?
ለፍጥረት አይልማ፣ ለፍጥረት ሁሉ ነው የሚለው።
ለፍጥረት ሁሉ ስበኩ።
በቃ ወንጌልን ለምን ለፍጥረት ሁሉ ስበኩ አይደለ?
ለፍጥረት ሁሉ እሺ።
ለፍጥረት ሁሉ ስበኩ። ወደዚህ ጥቅስ እንደገና እመለሳለሁ። የማቴዎስ ወንጌል ምዕራፍ 28።
ምንም ከማያገናኝ ጥቅስ ታንከራተኝ ታድር ነው።
እሺ።
እሺ፣ 28።
ቁጥር 19።
ይሄ ታላቁ ተልእኮ ዛሬ ልማር እንደገና። እሺ።
ምኑን አውቀው፣ ምኑን አውቀው።
ይህ እሺ።
እሺ።
19።
አጭር ጥቅስ ነው የማነብልህ።
አጭር ጥቅስ ምንም ከህፃናት ጋር እዚህ ጋር የሚገናኝ case ካለ እኔ ትገረማለሁ ዛሬ።
በጣም ነው ትገርማለህ። በጣም ቀጥል፣ አንብብ።
ቁጥር ስንት? ከ18 19 ጀምሮ ልክ?
አዎ፣ 19ን አንብብ። ጫፏን ብቻ አንብብልኝ።
እንግዲህ ሂዱና አሕዛብን ሁሉ
አይ፣ ቆይ፣ ቆይ፣ አይ፣ በደንብ አንብባት፣ በደንብ አንብባት። እቺን ነው በቃ።
እንግዲህ ሂዱና እንግዲህ ሂዱና እንግዲህ ሂዱና አሕዛብን ሁሉ
በቃ።
ምንድን ነው? እሺ።
አሕዛብን
ሁሉ
ሁሉ። በመጽሐፍ ቅዱስ ታምናለህ አይደለም?
መጽሐፍ ቅዱስ ብቻ ብለን ነው የምናስተምረው።
ቆይ እሱን ተወው፣ የለም። በመጽሐፍ ቅዱስ ታምናለህ አይደለ?
በመጽሐፍ ቅዱስ ብቻ አምናለሁ።
ቆይ መጽሐፍ ቅዱስ ላይ ከሚጠቡት ሕፃናት ምስጋናን አዘጋጀ ይላል አይደለም?
ብሏል።
እሺ። አንተ ስንት ልጅ አለህ?
አንድ።
አንድ ልጅ። እግዚአብሔር ይባርክ። ወንድ ነው ሴት?
ወንድ።
በአንተና በባለቤት ግንኙነት የተፈጠረ ነው ይሄ ሕፃን?
ምን አይነት ጥያቄ ነው?
ሁለታችሁ አብራችሁ የወለዳችሁት አይደለም? የተፈጠረ አይደለም?
አይ ምን አይነት ጥያቄ? አዎ።
የተፈጠረ አይደለም? የተፈጠረ እኮ ነው ያልኩህ።
ነው። እሺ።
ስለዚህ ፍጥረት ሊባል ይችላል ይሄ ሕፃን?
የፈጠረው
ፍጥረት ሊባል ይችላል ይሄ ሕፃን ወይስ ፍጥረት አንተና ሚስት ብቻ ናችሁ?
ልጁም ጭምር ነው እንጂ ሴሉን የፈጠረው ፈጣሪ አይደል?
በጣም ጥሩ። ለፍጥረት ሁሉ ነው አይደለም የሚለው? ሁሉ ለፍጥረት ሁሉ ነው አይደለም የሚለው? ለፍጥረት ሁሉ ነው አይደለም የሚለው?
ስበኩ። አዎ።
ለፍጥረት ሁሉ ነው አይደለም የሚለው? ስለዚህ Baby ን ጨምሮ ነው ማለት ነው አይደለም?
ለፍጥረት ሁሉ
ፍጥረት ሁሉ አሁን አንተ ቤት ያለው፣ ቆይ ቆይ ወንድሜ፣ ቆይ ወንድሜ፣ አንተ ቤት ያለው baby ጭምር ነው አይደለ?
የምሰብከው የምሰብከው
ፍጥረት ሁሉ የሚባለው።
አዎ።
በጣም ጥሩ። ማቴዎስ ደግሞ ምን አለን? አሕዛብን ሁሉ ይላል አይደለ?
አሕዛብን ሁሉ።
ስለዚህ አሕዛብ ማለት ህዝብ ብዝሃነትን ያሳያል። ሁሉ ካለ ህፃን አዋቂውንም ጭምር ነው አሕዛብን ሁሉ የሚለው። በነገራችን ላይ ሁሉ ነው የሚለው።
እሺ።
ትልልቅ የ18 ዓመት ኮረዳ እንደዚህ የ16 ዓመት አይልም መጽሐፍ ቅዱስ። አሁን በደንብ ስማ። ሁሉ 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 ብሎ ከመጣ አሁን በደንብ ስማኝ። መጽሐፍ ቅዱስ ቆርኔሌዎስ ቤት ከነ ቤተሰቡ ተጠመቀ ነው የሚለው። የመቶ አለቃው ከነ ቤተሰቡ ተጠመቀ ነው የሚለው። ልድያ ከነ ቤተሰቧ ተጠመቀች ነው የሚለው። አሁን በደንብ ስማኝ። የመጨረሻ ጥቅስ አያርግብህ። ቤቢዬን እግዚአብሔር ያሳድግልህ። ወንድ ነው አልከኝ አይደለም?
አዎ።
አሁን ቢሞት ወዴት ነው የሚሄደው?
ወደ ክርስቶስ።
እንዲህ ሳይጠመቅ?
ምክንያቱም መጠመቅ አይጠበቅበትም፣ ልጅ ነው። ወይም ጥምቀት ያድናል ብቻውን ብሎ ያሳየን ነገር የለም። በእኔ እምነት ይድናል።
ቆይ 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 ቆይ፣ ረጋ በል። ቆይ በደንብ ረጋ በል። ጥምቀት የሚል የለም ብለኛል አይደለ? ማርቆስ አሁን ይድናል።
ብቻውን የሚያድን ነገር የለውም።
ቆይ ቆይ
ምክንያቱም ያመነ የተጠመቀ ያድናል።
እምነት ብቻውን የሚል የለም።
ያመነ ያዕቆብ ማርቆስስ
ይኸውልህ እኛ ይኸውልህ እምነት ቆይ ቆይ ቆይ፣ አሁንም ጥቅስ ነው፣ ችግር የለብኝም። አሁን ይኸውልህ እኛ ቆይ ቆይ ልመጣልህ እኮ ነው።
ማርቆስ 16 ራሱስ?
እኛ ይኸውልህ በደንብ ስማ፣ እኛ እምነት ብቻ አንልም። እምነት፣ ጥምቀት። በነገራችን ላይ ጴንጤ የምትወዱት ጥቅስ አለ አይደለ? አንተም እመን ቤተሰቦች ይድናሉ ይላል አይደለ? ቤተሰቦች ማለት include ህፃናት ጭምር ናቸው። ታምናለህ አይደለ?
አዎ።
አንተም እመን ቤተሰቦች ይድናሉ ይላል አይደለ? አሁን በደንብ ስማ። አሁን ያመነ የተጠመቀም ይድናል ነው አይደለ የሚለው?
ይድናል።
አየህ?
ያላመነ ግን
ቆይ ወደ ሌላ አትሂድ። ቆይ ወደ ሌላ፣ ስለ ድነት ነው የምናወራው።
ስለ ፍርድ አይደለም የምናወራው።
ያላመነ ግን ይፈረድበታል።
ወይ ስማኝ፣ አንተ ኢየሱስ ፈራጅ እኮ መሆኑን እኮ አታምንም እኮ፣ በእውነት ነው የምነግርህ ማለት ነው። አንተ ገና እኮ ነህ ሌላ አለ።
ቃሉ እኮ የሚለው።
ቆይ አሁን ወደ ጥቅሱ ነው እየመጣን ያለ ነው። ለጥቅሱ እንታመን። ስለዚህ የአንተ ልጅ ወደ መንግስተ ሰማያት ይገባል?
አዎ።
ሳያምን?
ማለት በእኔ አስተምሮ ስር ነው ያለው። በእኔ አስተምሮ ስር ነው ያምናል።
መጽሐፍ ቅዱስ አንብብ።
አንዴ አነባለሁ።
የኛ ልጅ ስማ፣ የኦርቶዶክስ ልጆች።
እሺ ቆይ ቆይ፣ መጠመቁ ምንድን ነው ፋይዳው? የአርባ ቀን መጠመቁ ፋይዳ
ካልተጠመቀ የኃጢአት ስርየት አያስገኝም። ቅድም ብያለሁ፣ ረጋ ብለህ መርምር።
ያላመነ እኮ የሚለው እኮ ያመነ የተጠመቀ ይድናል።
ምን አልከኝ? አይልም።
ይኸው ያ ማርቆስ 16 እንዴ ማርቆስ
አይልም። አይልም። እስቲ በለው አንብበው።
ጌታ ሆይ ዛሬ ድረስልኝ የሚያስብል ነው። እውነት ያመነ የተጠመቀ ይድናል።
አይዞህ። አይልም።
እንዴ ቃሉ ነው የማይለው ነው አይኔ ነው የማይለው?
አይልም። አይልም ቃሉ።
ታዲያ ምንድን ነው የሚለው? እሺ አንተ አንብብልኝ። ፊት ለፊት እያየሁት።
አንብበው። እንደገና አንብበው።
ያመነ የተጠመቀም ይድናል። ይኸው እያየሁት
ምን አልክ? ምን አልክ? ምን አልክ? ምን አልክ?
ያመነም የተጠመቀም ይድናል።
አይልም።
እንዴ እሺ አንብብልኝ። አንተ አንብበው።
አይልም። ይኸውልህ፣ ያመነ ያመነ የተጠመቀም ያመነም ያመነ
መከራከር ድፍን ያለ። እሺ እሺ ይድን። ምንድን ነው? ምን ምናምን ያደርጋል? ምን ያደርጋል? ምን የሚያስብለው ምንድን ነው ያለው? ምን አለ? ምን አለ?
እሺ እንግሊዝኛ ቀይራል።
ያመነም የተጠመቀም ያላመነ ግን ይፈረድበታል።
ቆይ ወንድሜ፣ እሱ ጥቅስ አይመጥንህም።
በኢየሱስ ክርስቶስ ካላመንክ ሲኦል ነው የምትገባው።
ለምን መሰለህ? ኢየሱስ ክርስቶስ ፈራጅ ነው ብለህ አታምንም።
እሺ
በነገራችን ላይ አታምንም።
ማን ያለው?
አንተ አታምንም።
ታዲያ የሚመጣው ምን ሊያደርግ ነው?
ኢየሱስ ክርስቶስ ፈራጅ ነው ብለህ አታምንም።
የሚመጣው አሁን ምን ሊያደርግ ነው የሚመጣው ታዲያ?
ቆይ እሱን ቆይ አሁን ይኸውልህ በጣም ወሳኝ ነች።
የሚፈርደው በአንተ ላይ ሊፈርድ ይመጣል። በእናንተ ላይ ሊፈርድ ይመጣል።
ቆይ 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 ቆይ፣ እንግሊዝኛ ታነባለህ? እንግሊዝኛ ታነባለህ?
አዎ።
እቺ ስልክ ላይ ያለች እንግሊዝኛ ያለቻት ቃል አለቻት።
አዎ። ስልክ ማለት Bible ኡ?
እንግሊዝኛ Bible ስልክ ላይ አለ።
አለኝ። አዎ።
ቶሎ አውጣልኝ።
ከዚህ በመሀል ልውጣ፣ አይቋረጥብህም?
ታውጣ ከምትል አውጣና አንብብልኝ።
አይቋረጥም። ልወጣ ነው። አይ ስልክ ትርፍ ስልክ አልያዝኩም እጄ ላይ።
እችን ጥቅስ ይልኝና በቃ ከዛ በኋላ end ነው።
አሁን እ?
End ውጣና ከስር and እንደሚልና እንደማይል check አድርገህ ትመለሳለህ። እና እድል እንሰጥሃለን ለሌላ ጊዜም ረጋ ብለህ መጽሐፍ ቅዱስን አንብብ። በግል ልታናግረኝ ልትጠይቀኝ የኦርቶዶክስን ትምህርት ማወቅ ከፈለግ እና ኃይሌም እየተማሩ ስለሆነ ብትማር ጥሩ ነው። እግዚአብሔር ያክብርልን። And በጣም ቁልፍ ነች በነገራችን ላይ ማለት ነው። ተወዳጆች እንግዲህ sorry እንግዲህ ያው almost የተወሰነ ሰዓት ጨመርኩኝ። እንግዲህ ውሃ የለም በቃ እኮ ምንም በእምነት ብቻ የሚል ትምህርት የለም። በእውነት የምነግራችሁ በንጹህ ሕሊና ነው የምነግራችሁ። አምስቱ ሶላ በእውነተኛው የቤተ ክርስቲያን ትምህርት፣ አምስቱ ሶላ በእውነተኛይቱ የቤተ ክርስቲያን ትምህርት ወይም በቢኒያም ምልከታ ምንድን ነው ብዬ የምናገረው በግልጽ አማርኛ። ምክንያቱም በእምነት ብቻ ተብሎ ድኛለው እንደፈለግኩ። ለዚህ እኮ ነው ይህች ልጅ ከ Jesus ጋር ራት በላው ምናምን ምናምን የምትለው ማለት ነው። እና እንደዚህ አይነት ቀልድህን ተውና back to the origin ወደ ቅድስት ቤተክርስቲያን ተመለስ። ከልብ ነው። ምን ያደርጋል ብለዋል ወንድማችን። ጥሩ ልጅ ነው፣ በነገራችን ላይ ጥሩ ልጅ ነው። አይዟችሁ፣ እንደዚህ ሳያቋት ስለወጡ ነው። በነገራችን ላይ እኛ ደግሞ መተን ጥቂት ነገር እናሳያለን። Thank you user። የዘልዛላ ትምህርት ነው ብዬ የምናገረው በምክንያት ነው። በነገር
እሺ፣ በስላሴ ስም አመኝ ይዘምራለሁ። የቅዱሳን አበው አሰረ ፍኖት የጽድቅ አክሊላቸው የሰማዕታት ተዋሕዶ የቀናች ነሽ የነበርሽ ከጥንት ሚጠት የሌለብሽ ውላጤ ኅድረት ትድምርት የማትይ ቱሳኤ ፍልጠት ተዋሕዶ የቄርሎስ ትምህርት አንቺው ነሽ የነበርሽ ከጥንት። በተራራ ጫፍ ላይ የተሰራች መንደር እንዴት ይቻላታል ከሰው ልትሰወር? ተዋሕዶ እውነተኛ ነሽ በእውነት አቻ የሌለሽ ወልደ አብ ወልደ ማርያም ኢየሱስ ክርስቶስ ብለሽ ያስተማርሽኝ ቀጥተኛው መንገድ ተዋሕዶ እውነተኛ ሃይማኖት በእውነት ሕይወት የመንገድ። ምስጋናችንን ዝማሪያችንን እግዚአብሔር ይቀበልልን። ክብር ያድል።
ዝማሬ መላእክት ያሰማልን። ሚናዬ እንግዲህ ሁሌ የኔም መዝሙር የምወደው ልልሽና ምናልባት ልጨምር ያሰብሽው መዝሙር ካለ ያው ዕድሉን ልስጥሽ የመጨረሻ ጋር።
እሺ፣ ፍልሰታ ለማርያም ስለሆነች የእመቤታችንን አንድ መዝሙር እዘምራለሁ። እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ የገነት ሙሽራ የገነት ሙሽራ የገነት ሙሽራ ማርያም የልዑል ማደሪያ የገነት ሙሽራ የገነት ሙሽራ የገነት ሙሽራ ማርያም የልዑል ማደሪያ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ የገነት ሙሽራ የገነት ሙሽራ የገነት ሙሽራ ማርያም የልዑል ማደሪያ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ እመቤቴ ጥላ ከለላዬ ረዳቴ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ፣ የገነት ሙሽራ ማርያም የልዑል ማደሪያ። የእናታችን ረድኤቷ በረከቷ አይለየን። ስብሐት ለእግዚአብሔር ወለወላዲቱ ድንግል መስቀሉ ክቡር። ይቆየን።
ተዋህዶ መሸሸጊያዬ፣ ኦርቶዶክስ መጠለያዬ፣ ሰላምሽ ከፍ ይበልልኝ እናቴ ሁሌም ኖሪልኝ። ሰላምሽ ከፍ ይበልልኝ እናቴ ሁሌም